አባዬ አባዬ አባዬ
ጭራሽ ቤቴ ድረስ ጭራሽ ቤቴ ድረስ እዛ ያዋረድከኝ አልበቃ ብሎ ምንድን ነው?
አባዬ
ምን አባት
ተው ተው ጭራሽ ጭራሽ አባዬ አባዬ ጥይት ጥይት ጥይት
አባዬ እውነት ነው። ቢኒያም ተወው፣ ቢኒያም ተወው።
አስገድለው አስገድለው እኔን ካልገደልከኝ እሱን አስገድለው አባዬ እኔን ካልገደልከኝ እሱን አስገድለው። ምን አድርገህ በታሪክ አታታረገው
ንገራቸው፣ እንደገበርካቸው ንገራቸው። ቢኒያም ተረጋጋ። ቢኒያም ይመልስልህ፣ እባክህን ተረጋጋ።
ይመልስልኝ ይመልስልኝ።
እንደዚህ አትሁን፣ እንደዚህ ሁን።
ከእሱ አፍ ነው መስማት የምፈልገው።
አባታችሁ በጅብ መንጋ ነው የሚያራግፈው።
የምን የጅብ መንጋ ምን ማለት ነው?
አባታችን
እቃ
እንስሳ እኮ ነው እንዴ?
እቃ እናንተ ቤት በምንም አይነት ታምር እናንተ ሱቅ ላይ ማለት በቃ በመኪና ተጭኖ የገባ እቃ የለም።
አባታችን እኮ በጣም ለፍቶ ጥሮ ለዚህ ቤተሰብ ቀና ለማድረግ እኛንም ይኸው የንብረት ባላባት ለማድረግ እየለፋ ያለ የእኛ ነው።
ይሄ ሀብት ነው የእናንተ፣ ይሄ ሀብት የእናንተ
አባታችን አፈር ደሜ ለብሶ ብዙ ነገር አይቶ ስንት ዓመት ስማኝ።
ቢኒያም ብሩክ ያልገባችሁ ነገር እንኳን ይሄ ሀብት ይቅርና እናንተ ለራሱ የራሳችሁ አይደላችሁ።
የእኛን ዝና ሰምተህ ነው አባታችን እንጂ ምን አስበህ ነው አንተ ስለ አባታችን ልታጠላ
ግን ብሩክ
ፈልገህ ከሆነ ችግር የለውም።
ጭራሽ እኛ ፊት ነን ስለ አባታችን ክፉ ነገር እንዴ እንደዚህ እንደዚህ ሰራ ልትለና እንዴ?
እሺ ግን
ያው የታወቀ እኮ ነው እንዴ ማንም ጎረቤት ይነግራል እንዴ ጥሮ ግሮ ያሳደጋቸው ለዚህ ነገር ያበቃቸው እኮ ነው የሚሉ።
ከእናት ጋር እንግዲህ ከዚህ በፊት እዚህ ቤት መጥቻለሁ ብያለሁ አይደል? እናትና ሄለን ሆኖ እንግዲህ ያወሩኝ ነገር አለ። ቢያንስ እሱን እዩትና እኔ ትክክል የማልመስላችሁ የእኔ ነገር ተቀባይነት ካሌለው በገዛ ፈቃዴ እወጣለሁ። ስማው ይኸው ስማ ይሄን ነገር።
የነቀለበትን ጉዳይ ላይ ምን ላድርግ? ምን አድርጊ ነው የኖረበትን ተዘፍቆ የኖረበትን ነገር እኔ
አባዬ እኛ
አዎ ቢኒያም በቃ አሁን ባላችሁበት መንገድ ከቀጠላችሁ እናንተም ተገብራችሁ እና
ወይኔ አባዬ
ምን እያልክ ነው?
ብሩኬ
ወንድሜ እህቴ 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 ጭራሽ እንዳትሞት
ሄለን በሱ ምክንያት ነው የታመመችው።
አይሆንም
እኛስ ምንድን ነው የተገበርነው?
ላይ የምታደርጉት ነገር ምንም ትዝ የሚላችሁ ነገር የለም። አሁን እናታችሁ ነግረኛለች። በትክክል ልብሳችሁን ጫማችሁን ለብሳችሁ ምን ብላችሁ እንደምትወጡ ግን ስለሱ ምንም ትዝ አይላችሁ።
እሷ እንዳወ ወይኔ ጉዴ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ኧረ ውሃ ነገር
አሁን ዘር ማንዘር አይፈልግም። ሀብታም መሆን አልፈላችሁም ብሎ ጉዴን አያውቁም። ይሄ ሁሉ ጉድ እኮ አያውቁም ልጄ። ነው የሚሸኘው እሱ ጅብ ነው የሚሸኘው። ከጅብ ጋር ነው የሚመጣው ሌሊት።
እማዬ እባክሽ ምንድን ነው የምታወሪው?
ይገለኛል ብዬ እፈራለሁ። ተው ስለው ዘሎ ያንቀኛል። ይገበራል አሉ ልጄ፣ የጠንቋይ ልጅ ይሆናሉ አሉ።
ምን?
በቃ እንደሱ አድርጓል አሉ።
የእኔ ወንድሞቼ
በቃ ልጆቹ በቃ እኔን አይሰሙም አልኩ። በቃ እንደው ከሱ ጋራ በቃ እየተመሩ አርጎ ያላቸውን ያደርጋሉ። ድፉ ሲላቸው ይደፋሉ፣ አንሱ ሲላቸው ያነሳሉ። አምጥቶ የሚረጨኝ፣ አምጥቶ የሚቀባኝ፣ ሲፈልግ ይደበድበኛል፣ ሲፈልግ ያንቀኛል፣ ሲፈልግ እገልሻለሁ ይለኛል።
ምን? እባክሽ እማዬ አያደርግሽም
ምን ላድርገው?
አሁን ሄለንም ለጦንቃይ ትገብራለች ነው እያላችሁ ያላችሁ?
ሁሉንም ምን አቅም አለኝና ላስጥል?
ምን?
ምን አቅም አለኝ? በቃ በሽተኛ ሆንኩ። ሌሊት ከጅብ ጋር ሲሄድ ነው የሚያድረው።
ማ?
ሲመጣ ዕቃ ይዞ ሲመጣ ከጅብ ጋር ነው የሚገባው። እኔ ምን አውቄ እንግዲህ።
እማ እባክሽ ውሸቴን ነው በይኝ። አባቴ እንደሱ አያደርግም እባክሽ።
ይኸውልህ እንዴት እንደሚያደርጉት እየሰሙ እስኪ እንደሱ አያደርግም እያለ ያሳብድሽና ታውቂዋለሽ።
ይሻለኛል። እንደዚህ አይነት ቤተሰብ ውስጥ ከምኖርስ ብሞት ነው የሚሻለኝ። እሺ
ደህና ሞት እኮ የሚገኝ ጥሩ ነው።
አካባቢ ላይ እንደዚህ አይነት አደጋ ነገር ምናምን ደርሶ ያውቃል?
ምንም ነገር ደርሶ አያውቅም። እንደዚህ አይነት በቃ ጅቦቹ በቃ የሚመጡት እሱ ጋር ብቻ ነው። ጭነቱን ጭነው ይመጣሉ። ሲገቡ ነው የምታያቸው። ሲወጡ እንዴት እንደሚወጡ አላያቸውም። ገርኩ እዛ ጋር የጂባሮች ምናምን ኮቴ ምናምን አያለሁ። እዛ ጋር የእኔ ሱቅ ደግሞ ምንም ሰው የለውም እንደምታየው ማለት ነው። በቃ እንደዚህ ነው ያስቸገረው ሰው ማለት ነው።
እና ቆይ አሁን እዚህ ጋር አያራግፍ ምን አይነት ጅብ ቤት በኩል ያስገባል?
ሌሊት ይመጣሉ። ቀጥታ በቃ ይመጡና በዚህ በአስፋልቱ ማለት ነው። በዛ ሰዓት ነው በቃ ተነስቼ አይቼ ልደርስበት።
ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ ዛሬም እንግዲህ የእንዳለማው ቤተሰብ ታሪክ አንዳንድ ነገሮችን ይዞልን መጥቷል። የእንዳለማው ልጆች ምን አይነት ሁኔታ ላይ ነው ያሉት? ሄለን አለች። ሄለን ታማ ሆስፒታል ላይ ነው ያለችው። ግን አሁን just አገግማለች ማለት ይቻላል። ከእናቷ ጋር ነው ያለችው። ግን እናቷ ወደዛ እንድትሄድም አትፈልግም። እናቷም ወደ ቤት መመለስ አትፈልግም። ብትፈልግም እንኳን ያለችበትን ሁኔታ ታውቁታላችሁ። ወደዛ ብትመለስ እንዳለማው 100% እርግጠኛ ነኝ ሊገላት ይችላል። ይህንን ደግሞ እንግዲህ እሷ ከገዛ አፏ የሰማነው ነገር ነው፣ የተናገረችው ነገር ነው። ያስፈራራኛል፣ ይዝትብኛል፣ ይመታኛል፣ ሊገለኝም ይችላል ስትል ነበር። እና አሁን እሷ ወደ ቤት መመለስ የማይቻል ነገር ነው።
እና እናትየው እንግዲህ አንዳንድ ነገሮችን እንድናደርግ እኛም የቀሩት ሁለት ልጆቿን ከዛ ቤት በተቻለን አቅም እንዲወጡና ወደ እናታቸው ጋር እንዲመጡ፣ እኛም እንግዲህ እናታቸውን ወደ ራሳችን ወስደን አንዳንድ ነገሮችን እንድናስተካክልላቸው ነው እንግዲህ ያሰብነው። ይሄ ከተሳካ እንግዲህ ልጆቹን ሄደን አሳምነን ያለውን ነገር ፈቃደኛ ከሆኑልን ስለ አባታቸው ያለውን እውነት ነግረናቸው እነሱም እንግዲህ እናታቸው በተደጋጋሚ እንደሚወጡ፣ ሌሊት ላይ አምሽተው እንደሚገቡ፣ ሲቀጥልም ደግሞ እንግዲህ ሌሊት ላይ እንደሚወጡ ነግራናለች። ይሄንንም ነገር እንግዲህ ሊያውቁት ይችላሉ ብዬ አስባለሁ። ምክንያቱም ሰው ሌሊት ላይ ወጥቶ የሚያደርገውን ነገር ወይም ደግሞ ከመሸ ገብቶ just ሸቀጣ ሸቀጥ የሚሰራ አይነት ሱቅ መምሸት እንደሌለበት፣ እቃ እንደማያስገቡ ያሉትን ነገር ያውቁታል። እና እስቲ ከእነሱም መስማት ያለብን ነገር እንዳለ እነሱም ለእኛ አዲስ ነገር ሊነግሩን ይችላሉ ብዬ አስባለሁ። እና እናታቸው እንግዲህ እኔን accept ሊያደርጉኝ ስለሚችሉ እናታቸው እንድትደውልላቸው አድርጌያለሁ። እናታቸው አውርታቸዋለች። እኔም በእናታቸው ስልክ ያለውን ነገር መጥቼ እንደማወራቸው እንደምጠይቃቸው ለአባታቸው ሳይነግሩ ቤት እንዲጠብቁኝ አድርጌያለሁ። እኔ እንግዲህ አሁን ቀጥታ ቤት ሄድና ያለውን ነገር ከእነሱ ጋር አውርቼ ለእናንተ እንግዲህ ማስተላለፍ ነው የሚሆነው። የእውነት ግን ልጆቹ ስለ አባታቸው ያውቃሉ? አባታቸው ምን እንደሚያደርግ፣ አባታቸው እንደገበራቸው፣ አባታቸው በቃ እነሱ እንኳን የራሳቸው መሆን እንዳይችሉ አድርጎ አሳልፎ እንደሰጣቸው ያውቃሉ? እሱን እንግዲህ አብረን የምናይ ነው የሚሆነው። እና እንግዲህ እስከዛ ድረስ ቤተሰቦች ይህን channel subscribe ያላደረጋችሁ ካላችሁ subscribe አድርጉ። ይህን ቪዲዮ ደግሞ አይታችሁ ከወደዳችሁት like፣ share መጫን እንግዲህ እንዳትረሱ እያልኩኝ አሁን ቀጥታ እንግዲህ ወደ ልጆቹ ቤት እንሄዳለን። ከኔ ጋር ቆዩ።
ያው የቤት ሁለተኛ ልጅም በሆነ እንደ ወንድ ግን እሷንም ሳዛት ወንድሜንም ሳዘው በትክክል እኔንም እየተቀበሉኝ አባታችንም ሄደን ባለን ሰዓት እናግዛለን፣ ትምህርታችንን እንማራለን። ከቤት የሚታገዝ ካለ ሰራርተን ለሰፈሩ ለየት ያለን በቃ ተወዳጅ ምን አይነት ቤተሰብ ናቸው፣ ሲከባበሩ ፍቅራቸው እንዴት ነው የሚያስቀናው። ይመጣሉ፣ ያዩናል፣ የጎረቤትም ሲጠይቁን ምናምን እና አክብሮታችን ለእናት ለአባታችን ያለን እርስ በርሳችን ወንድም እህት አስተዳደጋችን ለየት ያለ ነው። እና የእኛ ቤተሰብ ከሰፈሩ ካሉት በጣም ለየት ይላል። የአባታችንም ስራ እግዚአብሔር ይመስገን ሰፋ እያለ እያደገ በየጊዜው እያደገ ነው የሚሄድ። እናታችንም በቃ እንዳይረበን እንዳይጠማን ቤት ያለውን በደንብ አዘጋጅታ ጠብቀናለች። እኛ ደግሞ በትምህርታችን እናጠናለን። ደረጃ ከሚይዙ ተማሪዎች ውስጥ ነን። ይሄ ነው ያለው ነገር።
ደስ ይላል። እንግዲህ በብዛት ሴት ታላቅ ስትሆን እንግዲህ ላለመታዘዝ፣ ላለመከባበር እንግዲህ መንስኤ የሚሆንበት አይነት ነገር ነበር። እናንተ ጋር ግን ይሄ ነገር አልተፈጠረም።
የለም በታሪክ።
በጭራሽ። ያው ወንድሜ እንዳለው ነው። ግን አንዳንዴ ራሱ ሄሊ እንደ እናት ነው፣ ስለ እህት ራሱ አትመስልም። በቃ ገላችን ምናምን በቃ የልጅነት ጊዜያችን በጣም የሚያስቅ ጊዜያቶች አሉ።
በጣም
ፎቶ ሁላ ነበረን እና በጣም የሚያዝናና እንደ እህት አይደለችም፣ እንደ እናትም ሆና ነው። ስናጠፋም ቁንጥጥ የሆነ ነገርም ስናደርግ በቃ አላ ቁጭ አድርጋ እሷ ራሱ አንዳንዴ እናት ብሆን ራሱ አይከብደኝም ነው የምትለው። በቃ እኛ ለእኔ በተለይ ለእኔ እንደ እናቴ ናት። በጣም ቆንጆ እህት ናት። ሁሉም
በጣም የሚገርም እኛ ራሱ በቃ አድገን ልክ እንደ እናትና አባታችን ያለ ቤተሰብ ያው እንደምታይን እያደግን ነው እና ነገ ትምህርት ጨርሰን ተመርቀን የራሳችን ስራ ምናምን ሲኖረን እዚህ ያለን አክብሮት እናትና አባቶቻችን ያላቸውን ፍቅር ስናይ እኛም በቃ የእናትና አባቶቻችን ነገ እኔ አባት ሆናለሁ እህታችን ደግሞ እናት ትሆናለች ምናምን በቃ የእነሱን ፍቅር እኛም በቃ በልጆቻቸው መጠራት አለበት በቃ እውነትም በቃ ከዘርዘር ይሄዳል የሚለውን ነገርም እናሳያለን እያልን በጉጉት ነው። እና ላይፋችን በቃ ትምህርት ቤት ደርሰን እስከምንመለስ ከቤት ያለውን ነገር ለማድረግ እናታችን አባታችን ጋር ጊዜ ለማሳለፍ በቃ ሰዓቱን ላይ በቃ ታውቃለህ በቃ ቶሎ ደርሶልን ቤት ሄደን አሪፍ life እንድናሳልፍ እንትን የሚለው ነገር በቃ ጭንቅላታችን ላይ ይመጣና እና ኧረ የኛ ቤተሰብ ይለያል በጣም እውነት።
በጉጉት ነው የምንጠብቀው ማለት ነው የእረፍት ጊዜያችንን።
በነገራችን ላይ ቤተሰቦች ግን እንደምናየው እውነቱን ለመናገር ከሆነ እኔ ስላወኩ ሊሆን ይችላል፣ እናታችሁም ሁሉን ነገር ስለነገረችኝም ሊሆን ይችላል እንጂ ሄለን ታላቃችሁ ነገር አትመስልም።
አዎ ያው እንደምታያት ነው እንግዲህ አይተሃታል በደንብ ብዬ አስባለሁ። እና እሷን እኛም እንደ ታላቃችን ነው የምናያት፣ ግን ሁለቱ እኔ እንደ ታላቅ ነው የሚያዩኝ፣ ያንኛው ይብሳል። በቃ እሷ ራሷን እንደ ሴትነት አንደኛ ተወልጃለሁ ምናምን ሳይሆን በቃ እኔም ትንሽ ነኝ ብላ ልክ ከወንድሜ ጋር እኔንም አብረው በቃ እኔን ነው እንደ ትልቅ እንደውም አይተው በቃ የራሳችን የልጆች ለብቻ የወላጆቻቸው ለብቻ ከዛ ደግሞ በቤተሰባዊነት ሲሆን ደግሞ አንድ ላይ ሆነን በፍቅር የምናያት እና እሷ ደግሞ ለእኛ እህታችን ብቻ አይደለች ብዙ ነገሮቻችን ናት። በቃ የእኛን ሚስጥር ያለን ነገር ወስደን ለእህታችን ነው፣ እህታችን አማክሪን ምናምን፣ በተቃራኒ ጾታም ሲያጋጥመን በሌላም ነገር እንደዚህ በትምህርት ቤት ሲያጋጥመን ስለ ሴቶች ያለውን ነገር እሷ ናት በደንብ የምትነግረን። እኛም ቀስ እያልን ነው ከሴቶች ጋር የተላመድን፣ ያው ከእህታችን ጋር ስላለ እዛም ትምህርት ቤት ላይ አይከብደንም። ግን አንዳንድ ባህሪያቶች ደግሞ አሉ የሴቶች፣ ያው ከእናታችንም አይተናል ከእህታችንም አይተናል። እና እሷ ደግሞ ትነግረናለች። በቃ በደንብ ነው፣ በቃ በማታ በደንብ ተጫውተን ትምህርትም አብረን የምናጠና ያልገባንን እኔም ወንድሜም እሷም በቃ በደንብ አድርገን ነው ይሄን life የምናሳልፈው።
ያው ግልጽ ነች በጣም ድብቅ ምናምን ነገር።
እና ኧረ የእኛ ቤተሰብ በጣም ነው የሚለይ። እህቴን ወንድሜን በቃ ቤተሰቦችን በጣም ነው የምወዳቸው። ከምሬ ነው የምነግርህ። በጣም።
ደስ ይላል። እስቲ እንግዲህ ቢኒያም አንዳንድ ነገሮችን በዚሁ አጋጣሚ ብትነግረኝ እንደው ያላችሁን ቅርበት ከእናትና ከአባታችሁ እንደው ከማን ጋር በጣም ቅርበት እንዳላችሁ ብታጫውቱኝ።
ከእህታችን
ያው ከቤተሰቦቻችን ሁሉም ጋር ነው ተመሳሳይ ነው። በደንብ ደግሞ ግን ያው ከትምህርት ቤት እንዳልኩ እንደተመለስን ምናምን የእረፍት ሰዓታችንን አይተን አባታችን ጋር እናሳልፋለን። አባታችን እኛ በስሙ ጠርተነው አናውቅም። ገና ስናየው ያው እናከብረዋለን። ይሄ መፍራት ያው ብዙ ጊዜ አምባገነናዊነት አለ በየአባቶች የሚያሳዩ ስነ ስርዓት ለልጆቻቸው የሚቀጡበት ምናምን። የኛ አባት ደግሞ እንደዛ አይደለም። በቃ በደንብ ነው ይሄ በቃ ያልሆነ ነገር ስናደርግ እንኳን ሲያየን አይ እንደዚህ አይደለም ልጆቼ በመምታት በመቆጣት ምናምን አያምንም። በቃ ልጆቼ እንደዚህ ብላችሁ ብታስተካክሉት እኮ እንደዚህ ወደዚህ ነገር ይቀየራል ብሎ በፍቅር ነው። እና በቃ ልክ አባታችንም ሄደን ለማገዝ እኛ ያለን ፍቅር እዛ ሄደን ከንግዱ ዓለም ከጎረቤቶቻችን ጋር ምናምን መጥተው ከሚገዙን ጋር ምናምን ያለን ነገር በቃ እንታዛለን ምን እንላለን። እና አባታችን ጋር በቃ አትርፈን ስንሄድ ሰርተን ስንሄድ እኛም ነገ ልክ የእሱን ስራ አይነትም ሊሆን ይችላል እንግዲህ ተምረን የት ላይ እንደምንደርስ አንታወቅም። ግን በቃ ከአባታችን ጋር ያለን ሰዓት የእረፍት ሰዓቶቻችን አብዛኛው ከአባታችን ጋር ነው ከጥናት ውጪ ማለት ነው። እና እሱን ነው ሄደን የምናግዘው። ከአባታችን ጋር ልዩ ፍቅር ነው ያለን። ሶስታችንም በደንብ ከአባታችን ጋር እናሳልፋለን። ትንሽ ደግሞ እህታችን ከእናቷ ጋር የምታሳልፍበትም ጊዜ አለ ማለት ነው። እና አብዛኛውን ከአባቴ ጋር ነው እኔ አብዛኛውን ሰአቴን የማከብረው እሱ ጋር የምቆየው እና ለአባቴ ትልቅ ፍቅር አለኝ የእውነት በጣም።
ደስ ይላል። እንግዲህ ያው እግረ መንገዴን አንዳንድ ነገሮችን ስለምጠይቃችሁ እንግዲህ ግን ስራ ሳይበዛባችሁ አይቀርም። ምክንያቱም እኔም ወደ ሱቃችሁ አካባቢ ጎራ ብዬ ነበርና ስለምታከፋፍሉም ሊሆን ይችላል በጣም ነው ስራ የሚበዛና አባታችሁም ደግሞ ሰውን መቅጠር አይፈልግም ምናምን።
አዎ። በጣም።
እስቲ ስላለው ነገር ብታጫውቱኝ።
አዎ ያው እሱ ብዙ ጊዜ እንደምታየው ከትንሽዬ ነው የተነሳ። በቃ የንግድ አለም ትንሿን አትርፈህ እያለ እያለ ከፍ ከፍ እያለ ነው የሚሄደው እና ከትንሽ ነው የተነሳው በዛን ጊዜ። አሁን ላይ እንደምታየው ነው ገበያው በጣም ደርቷል። ልክ እሱም እኛ እስከምንመጣለት እሱ ራሱ ነው የሚሰራው ስራው። እኛ ከመጣን በኋላ ግን እኔም ወንድሜም በተለይ ያው የጉልበትም እንትንም ስለሚፈልግ ምን ስለሚል ከሌሎች ነጋዴዎች ጋርም በሚፈልጉትም እንዲሁም customer መጥቶም ሲገዛ እኔና እሱን ደግሞ በደንብ ያሰማራና በደንብ እንሰራለን እንደምታየው። ከዛ ውጪ ግን እኛ ትምህርት ቤት ምናምን ስንሄድ እሱ ነው ሙሉነቱን ሀላፊነቱን ተረክቦ በቃ ማለት የስራን ጥንካሬ ለሰራተኛ ከምቀጥር እናንተም ልመዱ ነገ ተምራችሁ ደግሞ ትልቅ ደረጃ የምትደርሱበት ከዚህ ነው የሚጀምረው እና እኔ ያለፍኩበትን መንገድ እናንተም ተማሩ እያለ ሰራተኛ አልቀጠረም። እኛ ከትምህርት ቤት ስንመለስ አባታችን እናግዘዋለን።
ግን ምን መሰለ ቢኒያም፣ ብሩክ፣ ሁለታችሁም እንትን የምትሉልኝ ነገር ብዙም ሰራተኛ አልፎ አልፎ እንደሚቀጠር እናታችሁ እንግዲህ አጫውታኛለች።
እሺ።
ግን የሚቀጠሩት ሰራተኞች ሰው ናቸው፣ ሊሳሳቱ ይችላሉ። ግን አባታችሁ ጠንከር ያለ አይነት እርምጃ እንደሚወስድባቸው፣ ሲቀጥልም ደግሞ እንግዲህ በእንደዚህ አይነት በገንዘብ አይነት ንክኪ ሲሆንበት የራሱን እርምጃ ወስዶባቸው እንግዲህ ሰራተኞች እንደሚያባራቸው እንግዲህ ከእናታችሁም ሰምተናል። እና እስቲ ስለዚህ ነገር ብታጫውቱኝ።
ማለት ያው አባታችን ስራ ፈጣሪ ነው እና እኛ ደግሞ ወደ ስራው ዓለም እንድንቀላቀል ማለት ተምረን እንድንቀመጥ አይፈልግም እና ወደ ስራው ዓለም እንድንቀላቀል የራሱን experience ኦች ያሳየናል። እንደዛ ሆኖ ሳለ ግን የሆነ ሰራተኛ ጥፋት ያጠፋል። ያ ሰራተኛ ደግሞ ጥፋት ሲያጠፋ መቀጣት አለበት። ያው እርምጃ ሲወስድ መማሪያ እንዲሆን ብሎ ከበድ ያለ እርምጃዎች ሊወስድ ይችላል። አሁን ስራ እስከ ማባረር ድረስ ከደረሰ እንግዲህ ያ ሰራተኛ በጣም ጥፋት አጥፍቷል ማለት ነው። ስለዛ ገንዘብም በጣም ገንዘብ ቆጣቢ ነው። ምክንያቱም እሱ በልጅነት ጊዜው ብዙ የገንዘብ እጦት ደርሶበት ብዙ ስቃይ አይቷል እና ከዚህ አሁን ያለበት ሀብት ድረስ ለመድረስ ብዙ ለፍቷል። ስለዚህ ያውቋል ያችን ነገር ማለት ነው። ቀጥታ ማባከን አይፈልግም እና ቢያንስ ለቤተሰብ ወደ ቤተሰብ ገቢ ለማድረግ ይሞክራል።
እና ገንዘብ ብዙም አያወጣም። ያው በራሱ ነው የሚሰራው። እኛም ከትምህርት ሰዓት በኋላ እናግዘዋለን። ለእኛም ወደፊት ልምድ ነው ማለት ነው። እና የንግዱ ዓለም በጣም ገንዘብ ስለሚያስገኝ እንድንቀላቀል ይፈልጋል።
እሺ አሪፍ ነው። እንግዲህ ግን እኔ አንዳንድ ነገሮችን ስሰማ ስለነበርም ነውና አካባቢያችሁ ላይ ነጋዴዎች አሉ፣
በጣም ብዙ ነው።
አዎ አዎ
ልክ እንደናንተ የሚነግዱ አሉ። ተመሳሳይ አይነት እቃ እንደናንተ የሚያስረክቡም ሊኖሩ ይችላሉ። ሸቀጣ ሸቀጦች እየነገዱ ያሉም አሉ። So እኔ እያልኳችሁ ያለሁት ተመሳሳይ አይነት እቃ እዛ እያለ እንደውም እናንተ አካባቢ ላይ ያሉት ዋጋ ከእናንተ ቀነስ ያለ ነበር የሚሸጡት፣ ግን እነሱ ጋር ነበር ገበያ ሊበዛ የሚገባው። እንደዚህ አይነት ማለት ሰው አነስ ያለ ቦታ ሲያገኝ ነው ወደዛ የሚሮጥ። ግን ያን ሁሉ ነገር አልፎ ተመሳሳይ እቃ ያለበት ሰው ወደ እናንተ ጋር መጥቶ ይገዛል። ሲቀጥልም ደግሞ እዛው ባለ ሱቆቹ እንኳን ሚስቶቻቸው ድረስ የራሳቸው ሱቅ ያለውን እቃ እናንተ ጋር መጥተው የሚገዙበት አይነት አጋጣሚ አለ። እና እስቲ ስለዚህ አንዳንድ ነገሮችን የምታውቁት ነገር ካለ ብትነግሩኝ።
ያው
ያው መቼም ስራ እንደምታየው ነው። በቃ ነጋዴና ገዢ እንትን ይላል። ሰው የፈለገውን ከፈለገው ሱቅ ሄዶ የመግዛት መብቱ ነው። ከዛ ውጪ ያው የአባታችን እንዳልኩ ከትንሽ ነው የተነሳና ብዙ አመቱ ነው በንግዱ አለም ሲቆይ። በዛ በቆየበት ሰዓት ብዙ ደንበኞችን አፍርቷል። ብዙ ደንበኞችን ማለት ነው። ስለዚህ እሱ ደግሞ የሚሰጣቸው እንክብካቤ አለ ለደንበኞች፣ እኛ የምናሳያቸው ነገሮች አለ፣ ልክ አክብሮታችን አለ የምንሄድበት ነገር።
ግን እኮ ይሄ ነገር አላቋርጥ እንጂ ቢኒያም፣ ይሄ ነገር እቃ ማንም አይነት customer ከሆነ እኔ ምንም አይነት ነገር ሊሆን ይችላል፣ እቃው ያ የምፈልገውን አይነት quality ካለው ማለት አነስ ያለ ዋጋ ካገኘሁበት የማልገዛበት ምንም አይነት ምክንያት የለም። ምክንያቱም እናንተ አሪፍ የሚባል አይነት service ልትሰጡኝ ትችላላችሁ፣ አክብሮትም ልታሳዩ ትችላላችሁ። ግን እናንተ ጋር ያለው አይነት እቃ just brand ኡም አንድ አይነት ሆኖ ከእናንተ አጠገብ ያለው ሱቅ ጋር ካገኘሁት እኔ ማለት ማንኛውም አይነት ሰው ገንዘብ make ማድረግ ይፈልጋል፣ ሰርቶ ነው የሚያገኘው።
አዎ
ግን ከእናንተ ቀነስ ያለ ነገር ሲያገኝ ደግሞ just ወጪውን መቀነስ ይፈልጋል አይደለ? ስለዚህ እናንተ አጠገብ ያሉ ሰዎች እና አቤል አሉ አይደል? እና አቶ አቤል ከእናንተ አጠገብ ነው የሚነግዱት።
አዎ
አንድ የተዘጋ ሱቅም አለ አጠገባችሁ ላይ።
አዎ አዎ
እነሱም እንግዲህ ያ ሱቅም ከመዘጋቱ በፊት የእነ አቶ አቤልም እንግዲህ አሁን ተመሳሳይ የእናንተ አይነት እቃ የሚሸጡ አይነት ሰዎች ናቸው።
አዎ።
Just ንግዳቸው እንደናንተ አይደለም፣ ምን አይደለም። ስም እንድጠቅስልህ ከፈለግ የእነ አቶ አቤል ባለቤት ለራሱ እንግዲህ ቤታቸው እቃ እያለ ከእናንተ ጋር መጥቶ እንደሚገዙ እንሰማለን። ተመሳሳይ አይነት ዋጋ ያለው እንግዲህ እናንተ ማለት ተመሳሳይ አይነት እቃ ከእናንተ አይነት ቤት ዋጋ አነስ እያለ እናንተ ጋር የሚመላለሱበት ምን አይነት ደንበኛ ቢሆን እንዴት ብትይዟቸው
ምን አለ መሰለህ አባታችን በጣም እንትን የፍቅር ሰው ነው።
በጣም
በጣም ማለት ደንበኛን አያያዝ ያውቅበታል። እንዴት አድርጎ ሰውን ወደ ራሱ የመሳብ ኃይል የሆነ ነገር ብቻ ምክንያቱም በአላማ አለው ማደግ ነው የሚፈልገው አባቴ በንግዱ ዓለም ማለት ነው።
የመሳብ ኃይል አለው። በምን አይነት መንገድ የሚስብ ይመስላል?
ያው በስራ ጥንካሬ ነው ሊሆን የሚችለው እኮ የስራው ጥንካሬ እድገቱንም ሲያዩ።
ያው ሀብት
ከዛ ውጪ ተመሳሳይ እኮ አሉ የእኛም ጎረቤቶች የሚሸጡት እቃ እኛም ጋር ተመሳሳይ ነው።
ና
ግን ደግሞ አንዳንዴ ልክ ዝም ብሎ አይንህ ላይ የማይገባበት አለ። አሁን አንዳንዱ ሁሉም ስለረከሰ እቃዎች ሄደህ ትገዛለህ ማለት አይደለም። አንዳንዴ እኮ ሱቅም ሳይከራዩ መንገድ ላይ እየሸጡ ርካሽ ልታገኝ ትችላለህ። አይ የሱቁ ይሻለኛል ወይ በትክክለኛው እዛ ሄጄ ባር እንትን ብል ይሻላል ብሎ ብሩን የተሻለ ነው አውጥቶ የሚገዛ አለ። የእኛ ግን አላውቅም ብቻ አባታችን ከደንበኞች ጋር እንትን የሚያደርገው ነገር በቃ ጥሩ በቃ ተመልሰው እንዲመጡ ነው የሚያደርጋቸው። በቃ እቃዎችን የሚሸጥበት የንግግር skill እኛንም የሚያሳየን ነገር በቃ በፍቅር ነው። Customer ኦችን ይመጣሉ በቃ ሳይገዙ አይመለሱም። እና ይሄ ነገር በቃ ልክ መጥተው እንዳልከው ከጎረቤቶቻችን አሉ እነሱ ጋር ገበያ የደከመ ነው፣ እኛ ጋር ደግሞ በጣም የደራ ነው። እና የእሱ ጥንካሬ ሰዎችን የሚያሳምንበት ነገሩ። ከዛ ውጭ ደግሞ እቃዎች ደግሞ ጥራት ያለ ናቸው እንዳየኸው እና በዛ ነው።
ዋናው ነገር ደግሞ እንደዚህ የንግድ ዓለም ላይ ዋናው ነገር ጸባይ ነው። ጸባይ ነው አንተ ጋር ሰው ሊመጣ የሚችለው። ተመሳሳይ ነገር በአንድ ቦታ ሁለት ቦታ ብታዘጋጅ ጸባይ ከሌለ አንተ ጸባይ ከሌለው ሰው ጋር ሄደህ አትገዛም። አባቴ ደግሞ በጣም ጸባይኛ ነው። ሰው መያዝ ይችላል። እንኳን አንዳንዴ ምን ያደርጋል? ሁሌ ደንበኛ ካለ ለዛ ደንበኛ ቦነስ ይሰጣል። የሆነች ትንሽ ነገር ለምሳሌ ጭማሪ የሆነ ነገር ማለት ከሚዛን አሳልፎ ነው የሚሰጠው።
አዎ ቢያጥራቸው ራሱ እኮ አንዳንዴ ቆይታችሁም ትከፍሉኛላችሁ የሚልበትም ሰዓት አለ። አንዳንዴ customer መጥተው ያሰቡት ዋጋ አለ ይዘውት የመጡት እነሱ ያሰቡት ሲመጡ ወይ ጨምሮ ወይ ምናምን ሊያገኙት ይችላሉ።
እና እንደዚህ ፍቅር ስላለ መሰል።
ግን ከመጡ በደንብ አድርጎ ነው የሚንከባከባቸው ምናምን ሊያጥራቸው ይችላል። እቃውን ፈልገውታል መውሰድ ይፈልጋሉ። በቃ ጥሩናል እንደዚህ እንደዚህ ሲሉት እንኳን ኧረ ችግር የለም በቃ በእምነት ይሰጣቸዋል።
የችግር ጊዜ ደራሽ እንደማለት ነው።
በቃ ይሄን ያህል ነው እና ሌላ ነገር እንኳን ያለ ብዬ እኔ አልጠብቅም።
ቢቸግርም ይሰጣል።
እሺ እንግዲህ ደስ ይላል። እንደዚህ አይነት ንግዱ አለሙን እንግዲህ አሁን ተቀላቅላችሁታል፣ እናንተ በደንብ ታውቁታላችሁ።
በደንብ።
አዎ።
So አሁን አንድ ነጋዴ በሳምንት ምን ያክል ሸቀጥ ማስወረድ አለበት፣ ምን ያክል ሸቀጥ እንግዲህ ማስገባት አለበት የሚለውን ነገር እንግዲህ የምታውቁት ነገር ነው፣ ታውቁታላችሁ። አካባቢያችሁ ላይ የሚሆን ነገር ነው። ግን ካጣራነው መሰረትም ከምናውቀው ነገርም አንጻር እንግዲህ እናንተ ሱቅ ላይ ምንም አይነት እቃ በጭነት መኪና ሲገባም ሲራገፍም አይታይም። ግን just የእናንተ ሱቅ አከፋፋይ ነገርም ነው። ሸቀጣ ሸቀጥ just በችርቻሮ ትሸጣላችሁ።
አዎ።
ግን ይሄ የማይሆንበት ምክንያት ምንድን ነው? ቢኒያም ልትመልስልኝ ትችላለህ?
አዎ ልመልስልህ እችላለሁ። ያው የንግዱ ዓለም እንደምታየው ነው እንግዲህ ቦታውም ትንሽ ለመኪናም አስቸጋሪ ነው። አሁን የቀን ሰዓት የገበያ ሰዓት ነው። በዛ ሰዓት customer ከማስቸገር ያንን ገበያ ሰርቶ ወደ ማታ አካባቢ ነው ቀዝቀዝ የሚለው ሰው። በዛ ሰዓት መኪና መጥቶ አባታችን ብቻ ነው የሚኖር። እኛ ወደ ቤት እንሄዳለን ስለሚመሽ እሱ አስወርዶ ምን ብሎ ያዘጋጀዋል። እኛ ከትምህርት ስንመለስ እየሄድን አብረነው እያገዝን እንሸጣለን ማለት ነው።
እኮ እስከ አመሻሽ ስትለኝ እስከ ስንት ሰዓት?
አዎ፣ ብዙ ጊዜ ተመራጭ የሚሆነው በዛ ሰዓት ነው።
አይ እናንተ አካባቢ ላይ እኮ ብሩክ፣ እናንተ አካባቢ ላይ ያሉ ሰዎች እና አቶ አቤልን ጨምሮ ቀን ላይ ነው የሚያራግፉት ሸቀጥ። ምንም አይነት ሸቀጥ ቢሆን ቀን ይመጣል፣ ቀንም ነው የሚራገፈው። So እናንተ ግን አመሻሽ ላይ በጣም አምሽታችሁ እንደምትመጡ እንግዲህ እናታችሁም ነግራኛለች። አምሽታችሁ ነው የምትገቡት፣ 3-4 ሰዓት ትደርሳላችሁ። So ከዚህን ሰዓት በኋላ ምን አይነት መኪና ነው በየትኛው አይነት መንገድ ነው ሊራገፍ የሚችለው እናንተ የማታውቁት?
እኛ እንግዲህ አሁን ቀን ላይ እንዳልኩህ ስለምናግዘው አባታችን ይደክማቸዋል። እናንተ ሂዱ ቀን ላይ እሱ የማያስወርደው ለ customer ኦቻችን አይመችም። አዎ ጎረቤቶቻችን ያስወርዳሉ ምን ይላሉ። የኛ ግን ያው ገበያም ስላለው አይመችም። ይሄኛው ስናስወርድ ይሄኛው የገበያ ደግሞ ሊያመልጠን ይችላል ብሎ ያስባል አባታችን እና ብዙ ጊዜ ሹፌሮችም እኛም busy እንድንሆን አይፈልግም። እቃው ወደ ማታ እንዲራገፍ ነው የሚፈልገው። ቀን ላይ ስራችን እንድንሰራ በመኪና እንደሚራገፍ ነው እንግዲህ እኛ የምናውቀው።
በምንድን ነው የሚራገፈው? እኮ በመኪና ይምጣ ሸቀጥ።
እኛ አራግፈን አናውቅም እዛ ላይ ማለት ነው።
አዎ አካባቢያችሁ ላይ ግን የሚያራግፉ ወጣቶች አሉ ተደራጅተው።
እሱ ግን አዎ አሉ።
አዎ።
እነሱ ግን አንድም ቀን አንዲት ቀን የእናንተን እቃ አውርደናል የሚል ሰው የለም።
እንግዲህ ምናልባት ከመኪናው ጋር አብሮ መጥተው ሊያወርዱ ይችላሉ።
No አይቻልም። እንደዚህ አይነት ስራ ቦታ ላይ እዛ አካባቢ ላይ ያሉ ወጣቶች አሉ፣ ተደራጅተው የሚሰሩ አሉ አይደል?
አዎ።
እነዛን እቃዎች ማውረድ የሚችሉት እነዛ ወጣቶች ናቸው። ምክንያቱም ለዛ ሰፈር ለዛ area ላይ በቃ ተደራጅተው አለን ብሎ የተቀመጡ ወጣቶች ስላሉ ማለት ነው። ለእነሱም ስራ ነው። ይሄን በትክክል ይጠብቁታል። እነሱ ግን በትክክል ጠይቄያቸዋለሁ። እነሱም ለእኔ ሲመልሱልኝ የነበረው መልስ ምንድነው? ቤተሰቦች እኛም ማለት ጥያቄ ነው የሚፈጥርብን። እዛ ሱቅ በጣም ሙሉ ነው የሚሉን። የእናንተ ሱቅ ጎሎ አያውቅም። ሙሉ ለሙሉ እንግዲህ ሁሌ አለ የሚባል አይነት ሱቅ ነው።
አዎ ጎሎ አያውቅም።
ግን አንድም አይነት ቀን እቃ ስታወርዱ ታይቶ አይታወቅም። አካባቢ ላይ ያሉ ወጣቶች አውርዶላችሁ አያውቁም። ምንም አይነት መኪና መጥቶ አያውቅም። ጎረቤቶቻችሁም እንግዲህ የሚያውቁት ነገር ነው። ግን ለሁሉም ግራ ስለገባቸው አካባቢ ያለ ሰው በሙሉ ግራ ገብቶት የተወው ነገር ነው። ስለዚህ ነገር እኔም የማውቀው ነገር አለ፣ ግን ከእናንተ ማወቅ የምፈልገው ነገር ስላለ ነው። አውቃችሁ የደበቃችሁኝም ከሆነ የእውነት ነው የምላችሁ ያላችሁበት ሁኔታ ጥሩ አይደለም። አውቃችሁትም ይሁን ሳታውቁት የገባችሁበት ያለው ነገር ትክክል አይደለም።
ማለት
አሁን ላቋርጥ፣ ይቅርታ። ምን አለ መሰለህ፣ አሁን በእርግጥ አባቴ በጣም busy ነው የሚሆነው ቀን ገቢ ማጣት የለበትም እና ማታ ነው እስከ 5 ሰዓት አካባቢ ነው ሙሉ እስከ 5 ሰዓት ድረስ ሙሉ በቃ ደንበኛ ትንቅንቅ ነው ሱቁ ማለት ነው።
አዎ ስራችን ራሱ እኮ busy ነው። አዎ
ከዛ በኋላ ግን ያው የሰፈሩ ሰው ይኖራል፣ ግን የሆነ አለ የሆነ እስከሚያመሽበት ሰዓት ድረስ አለ።
አዎ
ከዛ ሰዓት በኋላ ሁሉም ወደ ቤት ነው የሚሄደው። ግን ከዛ በኋላ ቢያንስ አባታችን እስከ 9 ሰዓት አይቆይም ወደ ቤት ለመግባት።
ይቆያል። አዎ እኛን ሂዱ ነው የሚለን።
አዎ እኛ እንሄዳለን፣ ግን እስከ ያመሻል በጣም ለማውረድ።
እኛ ሲራገፍ እኔም ወንድሜም አይተን አናውቅም።
በዛ ሰዓት ደግሞ
ግን በቃ ሄዶ እኔ አራግፌ ሸክፌ ተረክቤ ነው የሚመጣ ነው ያለ።
አሁን እዚህ ጋር እያልከኝ ያለው ነገር ብሩኬ ለአንተም ትክክል አልገባህም ብዬ ነው የማስበው። ምክንያቱም እናንተ ስራ ሲያልቅ እኮ ነው 3-4 ሰዓት የምትገቡት። ስራ ያልቃል በትክክል።
እኛ 3 4 ሰዓት እንገባለን።
እኔ በትክክል አጣርቻለሁ።
አዎ
ስላጣሩ ነው የምጠይቃችሁ። በትክክል አጣርቻ ስራ ሲያልቅ 3-4 ሰዓት ምንም አይነት customer በዛን ሰዓት ሊመጣላችሁ አይችልም። ምንም አይነት customer 3-4 ሰዓት አይመጣም። ምክንያቱም አንደኛ ሸቀጣ ሸቀጥ ነው። ትናንሽ ሰው አጋጣሚ ረፍዶበት ከስራ የሚመጣ እና ሰፈር ላይ ካለ አይደል የጁስ እቃዎች ምናምን መፈለግ ማለት ፍለጋ የሚመጡ ነገሮች ናቸው የሚመጡት እንጂ 3-4 ሰዓት ድረስ እናንተን busy አድርጓችሁ የሚያቆይ ነገር አይደለም።
አዎ
ግን ይሁን ቆያችሁ፣ ግን እስከ 9 ሰዓት አባታችሁን ሊያቆይ የሚችል አይነት ሸቀጥ አይወርድም። በሰው ሲወርድ ወይም ደግሞ መኪና አምጥቶ ሲያወርድ አይተን አናቅም። አካባቢ ላይ ያሉ ሰዎች እንግዲህ ሙሉ መረጃ የሰጡኝ እንደዚህ ነው እና ከእናታችሁ ጋርም ያወራሁት ነገር አለ። So አሁን እያወራችሁ ያለሁት ግን እናንተ በግላችሁ የምታውቁት ነገር ካለ ምንም ነገር ሳትደብቁኝ የእውነት ነው የምላችሁ። አሁን እያወራን የነበረው ነገር እንግዲህ ስለ አባታችሁ ስታወሩኝ በውስጥ የማገኘው መረጃ ይኖራል ብዬ ስለማስብ ነው ጸጥ ብዬ ሳዳምጣችሁ የነበረውም ብዙ ነገሩ ግን ስለ አባታችሁ በጣም ማለት አሁን ላይ እንደዚህ ከሆነ ከእናንተ በላይ ብዙ የማውቀው ነገር አለ ማለት ነው። እናንተ የዋሻችሁን ካልሆነ ወይም ደግሞ አውቃችሁ የደበቃችሁን ካልሆነ ቢኒያም አውቃችሁ የደበቃችሁን ካልሆነ ትክክል እኔ ከእናንተ በላይ የማውቀው ነገር አለ ማለት ነው።
ማለት እኛ ምን ዋሻለን?
እዚህ ጋር ያልገባኝ ነገር አባታችንን ከኛ በላይ አንተ አታውቀውም እኮ።
አዎ
እኛ ነን አባታችንን የምናውቀው፣ አብረን ረጅም ጊዜ ዓመት የኖርነው እኛ ነን አይደለም። ስለዚህ አባታችን ደግሞ ለእኛ ብሎ ነው እየለፋ ያለው። እያልክ ያለው ነገር ምንም
አልገባኝም። ወንድሜ እንዳለ ነው። አባታችን እኛን በደንብ አድርጎ ነው የሚያሳድግን። እኛም ደግሞ ያው እያገዝነው ነው። ልክ 3 ሰዓት 4 ሰዓት ሲሆን እኛን ወደ ቤት ሂዱ ይለና እሱ እዛ በኋላ አራግፎ ጨርሶ ይመጣል። አባታችን የሚለን ከመስማት ውጭ ሌላ ነገር የለውም። እናንተ የማታውቁት የደበቃችሁ ነገር ስትል ግን አልገባኝም።
ምን ማለት ነው? አልገባኝም።
ቢኒያም ብሩክ፣ እኔ ልነግራችሁ የምፈልገው ነገር ብታውቁት አውቃችሁት እየሰራችሁ ቢሆን እናንተ መክሮ ለመመለስ ይሻለኝ ነበር። በቃ አሁን ስለ ማስረጃው ምናምን ተውት። ቢኒያም ብሩክ፣ እኔ ያው ስለሱ የምጨቃጨቃችሁበት አይነት ሰዓት አይደለም። ግን እሺ እህታችሁ እንኳን በምን ምክንያት እንደታመመች ታውቃላችሁ?
ያው እህታችን እንግዲህ ደህና ነበረች። እኛ ጋር በደንብ ስትጫወት ነው የነበር። ትምህርት ቤትም ደርሳ ነው የመጣች ምናምን።
አልነበራችሁም? እሷ ስትታመም አልነበራችሁ?
አዎ ያው ደህና ነው የነበረች። ያው ልነግርህ ነው እኮ እንትን ያለችበትን ግን በምን እንደሆነ አናውቅም። ጭንቀት ይሁን ወይ ምን ይሁን ምን እንደታመመች አናውቅም። ከዚህ በፊት እንደዚህ ወጣ ያለ አሟት አያውቅም።
ያው የሆነ ጊዜ ራሷን አሟት እንደነበረ ነግራኛለች። ያው በጣም ከቅርበታችን አንፃር
አዎ በቃ ቀለል ያለ ጭንቀት፣ ራስ ምታት ነው በቃ ከነዚህ።
ራስ ምታት ብዙ ጊዜ ፀሐይ ላይ ነው የምታሳልፈው። የፀሐይ ደግሞ አስበው ለራስ ምታት ማታ ማታ ያማታል ሁሌ ራስ ምታት ነው ፀሐይ።
አዎ ትምህርት ቤትም ስንመለስ ምን ስንልም ስላለ ብዙ ጊዜ ይሄን ያህል ከበድ ያለ በሽታ አሟት አያውቅም። ግን ራስ ምታት፣ ጭንቀት ምናምን ሊኖር
ያው
እንደዚህ ሊያዞራት የሚችለው ነገር ምናምን እንደዚሁ ቤት ውስጥ ስለ ባዕድ አምልኮ ምናምን ነገር ሲወራ ሰምታችሁ ታውቃላችሁ?
ይችላል።
ማለት ምን ለማለት እየሞከርኩ ነው።
አናውቅም። ባዕድ አምልኮ እኔ እንጃ ሰምተን አናውቅም።
ባዕድ አምልኮ ማለት ለምን አገናኘው?
እናታችንም አባታችንም ሲወራ ሰምተናል አልሰማንም፣ አናውቅም።
ኧረ እንደዚህ አይነት ነገር የለም።
ስለ ባዕድ አምልኮ የሚባል ነገር የለም።
እሷ በቃ የታመመችው ራስ ምታት ነው። የፀሐይ ራሷ እዚህ ጋር ያማታል ብዙ ጊዜ ፀሐይ ነው።
እኔ እንደዛ ነው። አዎ
ሄለን የታመመችው እኮ ቤት ቁጭ ብላ ነበርኩኝ እኔ አብሬያቸው ነበርኩኝ። አብሬያቸው ተቀምጬ እያወራን እናትህና ሄለን ጋር አብሬያቸው ቁጭ ብዬ ነው የታመመችው።
እሺ
ይሄ ሁሉ ሲፈጠር እኛ የት ሄደን ነበር?
እኔ ከዚህ በፊት እዚህ ቤት መጥቼ ነበር። አባታችሁንም interview አድርጌው ነበር። እናታችሁንና ሄለንንም interview አድርጌያቸው ነበር።
ሳንሰማ ማለት
እና ይሄ ሁሉ ነገር የሆነበት የራሱ ምክንያት አለው።
እሺ
አሁን እናንተ አላቅም ስለምትሏቸው ነገሮች በሙሉ በምን አሁን ስለ እቃው አላቅም ብላችሁኛል። እቃው ግን በምን እንደሚገባ የራሱ የሆነ ነገር እናታችሁ የነገረችኝ እኔም ያጣራሁበት የራሴ የሆነ መንገድ በራሴ መንገድ እንግዲህ የያዝኩት ነገር አለ።
ማለት ምን ነው የደረስክበት እንዴ?
አሁን ስለ እቃውም እያልኩ ነው ያለሁት።
ምን ስለ እቃውም እኮ ነገርነህ እኮ አይደል?
እቃው የሚገባበት
ስለ እቃው ምናልባት ለእናታችንም ነግሯት ነው የሚሆነው።
አታውቅም። እሺ በምንድን ነው የሚገባው?
በቃ
No አይ አሁን አንተ 9 ሰዓት ምናምን አባት ሊቆይ ይችላል።
አዎ
አባታችሁም አብሯችሁ ስራ ነው የሚውለው። ይደክመዋል አይደል?
በስራ ምክንያት እኮ ነው
እውነት ነው እሱማ።
እንደናንተ ይደክማል አይደለ?
የሚቆየው ታዲያ።
አዎ
አዎ
ሰው ለምንድን ነው ታዲያ ወጣት ማለት እናንተ ወጣቶች ናችሁ፣ ልጆች እያላችሁ አባታችሁ በዛ እድሜው እንደዚህ የሚቀመጥበት ምክንያት ምንድን ነው? እቃ ማራገፍ አይደለ?
ያው እኛ ልጆቹ አይደለን እንዳንደክም ነዋ።
ስትሰሩ ነው የምትሉት፣ አታውቁም አይደለም።
እና ልጆች እኮ ነን።
No ልጁ ብትሆን ቢኒያም ልጁ ለራሱ ልጁ ነህ፣ ልጅነቱን እየካድኩብህ አይደለም።
እስከዛ ሰዓት መቼም አናመሽም። አዎ
ግን ምንም አይነት ሁኔታ ውስጥ ብትሆን አባት እዛ ተቀምጦ ልጅ ወደ ቤት ገብቶ የሚተኛበት ምክንያት የለም። ግን የራሱ የሆነ ነገር ስላለ ነው።
የራሱ የሆነ ነገር አለ።
የራሱ የሆነ ነገር በቃ እቃ የሚያራግፍበት ነገር no የራሱማ የራሱ ንግድ ነው።
የራሱ የሆነ ነገር ደግሞ የስራው ባህሪ ነው።
ኧረ የስራው
ስራ
ገቢ ለማግኘት ነው።
ነው በቃ። ሌላ ምን ይኖራል? ሌላ እኮ ምንም ሊኖር አይችልም።
ቢኒያም እያልኩ ያለሁት ብሩክ ስለ እቃው ወይም ደግሞ ስለ መራገፉ ስለ ቢዝነሱ አይደለም እያልኩ ያለሁት። አባታችሁ እቃ የሚያስገባበት የሚያራግፍበት የራሱ አይነት መንገድ አለው።
ምን አይነት መንገድ የተለየ ነገር የለም።
እሱም ደግሞ በቃ እሱ የሚያራግፈው በጅብ መንጋ ነው። ስሙኝ እዚህ ጋር እኔ እያልኳቸው አባታችሁ በጅብ መንጋ ነው የሚያራግፈው።
ምን የምን የጅብ መንጋ ምን ማለት ነው?
ምን ማለት ነው?
ጅብ እንስሳ እኮ ነው እንዴ?
አባታችን ጥንቸል እኮ ነው እንዴ?
ጅብ
እቃ እናንተ ቤት በምንም አይነት ታምር እናንተ ሱቅ ላይ ማለት በቃ በመኪና ተጭኖ የገባ እቃ የለም።
ሁሌ በጅብ መንጋ ነው የሚያስገባ አባታችሁ።
ይኸውልህ እኔ እንደው ስለ አባታችን የሆነ
ምን ማለት ነው? አይደለም አይደለም፣ የጅብ መንጋ ስትል ማለት አልገባኝም። የጅብ መንጋ ስትል የጅብ መንጋ ማለት እንስሳ አይደል እንዴ?
እኔም አልገባኝም።
ምን ማለት ነው?
ማሚን ጧት ደውዬለት በስነ ስርዓት አውሩት ምናምን ያለች፣ አንተ ደግሞ እያልክ ያለው ነገር ጭራሽ አይገናኝም።
እሺ ብሩኬ፣ ቢኒያም፣
አዎ እኛም እኮ የጅብ መንጋ ቤተሰባችን ስለ ቤተሰባችን ያለን ፍቅር ምናምን ከኛ መስሎን እንጂ እህታችን በምን እንደታመመች እኛ ላይ ያለው ነገር ምንድን ነው?
ለወንጀል ምናምን የመጣ ነው የሚመስለው እኮ።
የጅብ መንጋ አባታችሁ ስራ ምናምን የምትለው ነገር ምንም እየገባን አይደለም።
ቢኒያም፣ እሺ ስሙኝ እባካችሁን። እኔ አሁን የመጣሁበት ምክንያት እናንተን ለመጨቃጨቅ፣ እናንተን ማለት ignore ለማድረግ የምትሰሩት ስራ ትክክል ነው ትክክል አይደለም፣ አባታችሁን ደግሞ እንድጠሉት ከአባታችሁ ጋር ጥላቻ እንዲኖራችሁ አይደለም።
እሺ
እባክህን ይሄን እንድትረዳልኝ ነው የምፈልገው። ሲቀጥል ደግሞ ምንድን ነው እናትህን አውርቻታለሁ። መቼም ከእናትህ በላይ የምታምነው ሰው አይኖርም።
አዎ እሷም እኮ አውርቼዋለሁ ነው ያለችኝ።
እናትህ አዎ እናትህ መጥፎ ነገር መቼም እናንተ ላይ እንዳደርግ ወይም ደግሞ ስለ መጥፎ ነገር እንድነግራችሁ አይደለም ወደዚህ የመጣሁት።
እና
እኔ የመጣሁበት ምክንያት አባታችሁ በቃ እናንተ ባታውቁትም ብዙ የሚያደርገው ነገር አለ። ይሄ አሁን የምነግርህ ነገር ውሸት አይደለም። ሄለን እንኳን እንደዛ ታማ የሆነችበት ምክንያት ልክ እንደናንተ የአባቷን ነገር ስትሰማ ነው። ትክክል ደግሞ የሰማችሁ ከኔ አፍ እንኳን አሁን እናንተ እየሰማችሁት እንዳለው ከእናቱ አፍ ነው የሰማችሁ፣ ከገዛ እናቱ አፍ።
እንዴ ያው እኛ እኮ የምናውቀው ራስ ምታት እንዳመማት ምናምን ነው።
ቆይ እኔ ያልገባኝ ነገር ቆይ ስለምንድን ነው እያወራ ያለው?
ብሩኬ ስማኝ፣ አሁን አባታችሁ ሙሉ ለሙሉ ከእናንተ ደብቆ ሸቀጣ ሸቀጥ የሚያወርድበት ምክንያት፣ እናንተ ግቡ የሚላችሁበት ምክንያት በጅብ መንጋ ነው የሚያስገባው።
ለምንድን ነው እንደዚህ እያልክ ያለው?
የሚያደርጋቸው ነገሮች በሙሉ አካባቢ ላይ በቃ ሙሉ ለሙሉ አጣርተናል። እስቲ አስበው ቢኒያም፣ አስበው እናንተ businessman ኦች ናችሁ። አባትህ ነጋዴ ነው። ጎረቤቶቻችሁ እነ አቶ ተሻለም አሉ ከእናንተ ፊት በቃ የሚያስወርዱ በእናንተ አይነት business capital ላይ ያሉ ሰዎች አሉ። እነሱ ቀን ነው የሚያራግፉት። የእናንተ ግን እንደዚህ አይደለም። የማይሆንበት ምክንያት ምንድን ነው? አባትህ ከሌሎች businessman ኦች የተለየ አይደለም። ነግሬሃለሁ ማለት point ድረስ ሰጥቻለሁ። እናንተ አጠገብ እና አቶ አቤት ሱቁ የተዘጋበት ሰው እያለ እነሱ ጋር ከእናንተ የእናንተ አይነት quality ያለው እቃ ይዘው በእናንተ አይነት ቀርበው ከእናንተ እቃው የአንድ ሚሪንዳ ዋጋ እንኳን 5-6 ብር አነስ አድርገው የሚሸጡ አይነት ሰዎች እንኳን እያሉ expired ሳያደርግ ምን ሳይሆን ግን እናንተ ጋር የሚሮጡበት ምክንያት አስበው ቢኒ ብሩክ፣ ይሄን አስበው። እናንተ እንዳታውቁት ደግሞ እሺ ለእናንተ አዝኖላችሁ ሊሆን ይችላል።
በጣም እየተጨነቅኩኝ ነው አሁን።
ማለት አባታችን ምን ለእኛ ቤተሰብ ከመጨነቅ እኛን ከፍ ለማድረግ ውጭ ሌላ ምን ሊያደርግ ይችላል?
አባታችሁ ለእናንተ አዝኖ ሊሆን ይችላል። ይሄ ሀብት የመጣበት መንገድ ሲጀመር ለራሱ ይሄ ሀብት የኛ ሀብት ነው ብላችሁ የምትመኩበት፣ የምትሰሩት፣ የምትለፉለት ሀብት ለራሱ የእናንተ አይደለም። እናንተ ለራሱ የእናንተ አይደላችሁ።
ማለት የእኛ ነው እንጂ ሌላ የማን ይሆናል?
ወንድሜ። አሁንስ ገደብ እያለፍክ ይመስለኛል።
አሃ
ማለት የእኛን ቤተሰብ ለማዋረድ ነው እያሰብክ ያለው ወይስ አልገባኝም።
እንደሱ አይደለም ብሩክ። ይሄ አካባቢያችሁ ላይ ባለው ነገር አንጻር ምንም ማለት በቃ በካፒታል ከእናንተ የበለጠ በእናንተ አይነት ደረጃ ላይ ያሉ ሰዎች እያሉ የእናንተ ቢዝነስ
በቃ ይበቃል።
ማለት እንዴ አባታችን እኮ በጣም ለፍቶ ጥሮ ለዚህ ቤተሰብ ቀና ለማድረግ እኛንም ይኸው የንብረት ባላባት
አሁንስ አበዛው።
ቢኒያም ይሄ ሀብት ነው የእናንተ፣ ይሄ ሀብት የእናንተ
ለማድረግ እየለፋ ያለ ልጅ ነው።
ይሄ
አይደለም።
የእኛ ነው።
ቤተሰባችን ማለት ነው።
አባታችን አፈር ደሜ ለብሶ ብዙ ነገር አይቶ ስንት ዓመት ይኸውልህ፣ ስማኝ፣
ቢኒያም ብሩክ ያልገባችሁ ነገር እንኳን ይሄ ሀብት ይቅርና እናንተ ለራሱ የራሳችሁ አይደላችሁም። የእውነቴን ነው የምልህ።
ከቅድም አንስቶ እኮ ነው የነገርኩህ። ከቅድም አንስቶ ነገርን አይደል? አባታችን ምን ያህል ለዚህ ቤት ዋጋ እንደከፈለ ለዚህ ቤተሰብ እኛን ለማሳደግ ከሰው ዓይን እንዳንገባ አድርጎ ከፍ አድርጎ እያኖረን ያለን አልገባም። ስለምንወደው አባታችን ስለምናከብረው አባታችን ነው እያወራን ያለን። አልገባኝም። ማነህ ግን ምንድን ነው ይዘህ የመጣ?
አባታችን ማለት ለእኛ ሲል
ስለ አባታችን ምንድን ነው ይዘህ የመጣ?
እኔ ከእናታችሁ ጋር ቢኒያም፣ እኔ ከእናታችሁ ጋር አውርቻለሁ።
እየገባን አይደለም።
ያለውን ነገር እኮ እናንተን ለማስረዳት እናንተን በተቻለ
ሊሆንም ይችላል፣ አይ ሊሆንም ይችላል። ይኸውልህ እኔ ስለ አባቴ ምንም ብትለኝ በዚህ ሰዓት ምንም የምሰማው ነገር የለም። አባቴ ማለት ለእኔ ለእኛ የከፈለው ዋጋ ትልቅ ዋጋ ነው። ገባህ?
እሺ፣ ትክክል ትክክል።
ሲቀጥል ደግሞ
በቃ አለቀ።
አባት ዋጋ ከፍሎ ሊሆን ይችላል።
ስለዚህ እኛ ምንም ስለ አባታችን የምትለን ነገር ሁሉ ምን ስመው አይደለም።
ቤተሰባችን የተከበረና በሰፈራችን የታወቀ የፍቅር ቤተሰብ ነው።
ጭራሽ በአባታችን እንዴ
ጭራሽ እንደዚህ ምንድን ነው የምታወራው?
ብሩኬ no ሊመስል
እንደዛ አይደለም። በቃ ይኸውልህ እውነታውን እኮ ከቅድም ጀምሮ ነገርንህ አይደለ? እኛ እኮ ስለ ቤተሰባችን ፍቅር interview ልታደርገን መስሎን እንጂ ሌላ መች መሰለህ እንዴ? ስለ አባታችን ክፉ ነገር ምናምን በታሪክ የለም።
አሁን ስለ አባታችሁ no፣ አይ ስለ አባታችሁ
በቃ የለም። ለብዙ ልጆች እኮ አርአያ የሆነ አባት እኮ ነው እንዴ።
ቆይ፣ አሁን እየመሰለ ያለው ቢኒያም፣ እኔ ስለ አባትህ ክፉ ነገር እያወራሁ ያለው ነው የሚመስለው።
በቃ አሁን እንዴ
እሺ እኔ ከዚህ በፊት ታውቁኛላችሁ?
ከዚህ በላይ እንዴት አባታችን አወረድከው እኮ አዋረድከው።
አናቅህማ አናቅህም። በቃ እንዴ
No ከዚህ በፊት አታውቁኝም አይደለ?
አባታችን ከኛ በላይ
አዎ በቃ አባታችን ደግሞ እንዲነሳ አንፈልግም።
እኔም ከዚህ በፊት አላውቃችሁም አይደል? እሺ ብሩክ አላውቃችሁም አይደል?
እንዴ
አላውቃችሁም ብሩክ።
በቃ አናቅህም
ስለ እናንተ እኮ ስለ እናንተ በምን ምክንያት ክፉ ላወራ ወይ ደግሞ ክፉ ነገር ላስብ እችላለሁ?
አይደለም። በቃ አሁን እኛ እየነገርከን ያለን
ምናልባት ገንዘብ ፈልጋ ሊሆን ይችላል ስታዋርድ
የምን ገንዘብ
አዎ እንዴ የእኛን ዝና ሰምተህ ነው አባታችን እንዴ ምን አስበህ ነው አንተ ስለ
እንዴ።
ግን ብሩክ
አባታችን ልታጠላን?
ገንዘብ ፈልጋ ከሆነ ችግር የለውም ልንረዳ እንችላለን።
ጭራሽ እኛ ፊት ላይ ስለ አባታችን ክፉ ነገር እንዴ እንደዚህ እንደዚህ ሰራ ልትለና እንዴ?
እሺ ግን
አዎ የታወቀ እኮ ነው እንዴ፣ ማንም ጎረቤት ይነግራል እንዴ፣ ጥሮ ግሮ ያሳደጋቸው ለዚህ ነገር ያበቃቸው እኮ ነው የሚለው እንዴ። በአባታችን
እኛ አባታችን ባይኖር ኖሮ በቁም
ብሩክ አባት የመጣበት መንገድ ትክክለኛ መንገድ ነው ብሩክ? ይሄንን ነው የምላችሁ።
እኛ ትክክለኛ ነው ብለን ነው ምናምን በቃ አለቀ ነገሩ። በቃ fact ነው የምናየው ነው። በትክክለኛ ነገር ነው እያሳደግን እየሰራ እኛም እያደግን ያለ ነው በትክክለኛ ነገር። ሌላ ነገር ምንም የለም።
አዎ አዎ።
አሁንስ ገባ በቃ። ስለዚህ ስለ አባት ቤተሰባችን ይሄን ይመስላል። ይሄ ነው በቃ ፍቅራችን አለቀ። ሌላ ነገር ስለ አባታችን ይሄ ነው ይሄ ነው እንድትለን አንፈልግም። እንዴ ምን ኧረ በሰላም እየኖርን ባለንበት እኛ መበጥበጥ አንፈልግም።
እኮ ቢኒያም በቃ እሺ እባካችሁ አንዲት ነገር ብቻ አድምጡኝ።
እንዴ ምን በደንብ አውሩት እኮ ስላለችን ነው።
ስላላችሁበት ስለ መንፈስ ማለት አሁን እስቲ የመንፈስ መረጋጋታችሁን ያለውን ነገር እስቲ ብታጫውቱኝ።
ማለት ስለምን መንፈስ? የኛ normal አይደል እንዴ?
አንተ ሰውዬ ምንድን ነው የምታወራው?
የምን መንፈስ ነው? እኛ እኮ በትክክለኛው በቃ ሰው የሚያደርገውን ነገር እናደርጋለን። አለቀ ነገር። መንፈስ ምን ብትለው መንፈስም
ምን መንፈስ ማለት
አሁን ሲጀመር ቢኒያም እና እንግዲህ አባታችሁ ሱቅ ላይም እቤት ውስጥም አንዳንድ የሚረጫቸው ነገር አለ።
ኧረ የለም እንዴ የለም።
ይሄ እንግዲህ ከእናንተ
ማለት ምኑ ነው የሚረጭ?
እንዴ አንተ ስለ አባታችን ምንድን ነው የምታወራው?
ምንድን ነው የሚረጭ? ማለት ምን አስበህ ነው ግን አንተ እንዴ?
እንዴ?
ምንድን ነው የሚረጨው አባታችን?
አበዛው።
በቃ እኛን እኮ ደምን ለፍቶ ነው ያሳደገን።
ምን ልትሆን ነው? ስለ
ምን
በቃ no
አባታችን
ልታረገ ምን ክፉ ነገር ትነግረን እንዴ መጣ?
ብሩኬ፣ እንደሱ አይደለም ቢኒያም፣ እንደሱ አይደለም። No በቃ ተረጋጉና ማለት እናንተ
ምን አስበህ ነው ስለ
ቆይ ምንድን ነው የፈለግከው ነገር?
በምታስቡት መንገድ አይደለም።
አባታችን ምንድን እንጠራጠር ፈልገህ ነው? በቃ አባታችን ነው አባታችን ነው።
በቃ እሺ ቢኒያም ይቅርታሽ፣ ብሩኬ ይቅርታሽ፣ በቃ ይቅርታሽ፣ ችግር
ምን እንዴ እና የምትለን ነገር ሁሉ እኮ በቃ
ይህንን
የለውም።
አልገባናል
በቃ ችግር የለውም።
ከተናገርክ በኋላ ምንድን ነው የምትጠይቀው?
እና እኔና እናንተ የምንስማማበት መንገድ አለ።
አልገባናል። በቃ
እሱንም እንግዲህ ችግር የለውም።
እንዴ
ማሳያችሁ ቪዲዮ አለ። ከዛ በኋላ የምንስማማ ይሆናል።
የምን ቪዲዮ?
በቃ እባክህን አንዴ ልትረጋጋልኝ ይችላል።
ምን የተለየ ነገር ሊኖር ይችላል ከነገርነው ውጭ?
በቃ እሺ፣ እናት ያስቀመጠችው ቪዲዮ አለ። ከዛ በኋላ ማውራት የምንችል አይመስልም?
ኧረ በስመ አብ ምንም እኮ የተለየ ነገር አይኖርም።
እሺ፣ ከእናት በላይ የምትቀርበው ሰው አለ?
በቃ
ከእናት ጋር እንግዲህ ከዚህ በፊት እዚህ ቤት መጥቻለሁ ብያለሁ።
እሺ
እናትና ሄለን ሆኖ እንግዲህ ያወሩኝ ነገር አለ። ቢያንስ እሱን እዩትና እኔ ትክክል የማልመስላችሁ የእኔ ነገር ተቀባይነት ካሌለው በገዛ ፈቃዴ እወጣለሁ።
እሺ ቪዲዮን አሳየን ቶሎ።
እኛም እኮ በቃ normal ነው እኮ ያለ
በቃ ቪዲዮ እናሳያችሁ፣ ቪዲዮ እናሳያቸው።
ቪዲዮን ማየት ፈልጋለሁ። እማዬ ምንድን ነው ያለችው?
እንዴ ይሄን ያህል ምን ሌላ ህይወት እኮ የለንም።
ምንድን ነው ይሄን ያህል
እናትና እህታችንም የተናገሩት እኮ ህይወታችን ነው። ሌላ ምን ሊናገሩ ይችላሉ?
አይመስለኝም። እማዬማ የሆነ ነገር ብላለች።
ምን ኧረ
ያልሆነችን ነገር እንደዚህ አይነት
አታሞነቀላችሁብኝ። ጉዴን አያውቁም። ይሄ ሁሉ ጉድ እኮ አያውቁም ልጄ።
ጠንካራ ሴት ትኖራለች ወይም እንግዲህ ጠንካራ ቤተሰብ ስላለው ነው ይባላል። ካለ
ኧረ ልጄ ተወኝ።
ይሄ እንግዲህ ከእናት ጋር እዚህ ቤት ውስጥ ያደረኩት interview ነው።
አዎ እናቴና እህቴ ናቸው። እሺ
እሺ፣ አንቺስ እንደው አንዳንድ ነገር ስለ አባት
እዛም
በትክክል ስከታተል ነበር።
ይኸውልህ እኔ አሁን ኧረ እንጃ
ማለት አንተ ሲጀመር ለምንድን ነው አባቴን የምትከታተለው?
እኔ አባት የምከታተልበት መንገድ ልክ እናታችሁ የዚህን ጊዜ እንደዚህ ሲጨቃጨቁኝ ነበር፣
እኔ አሁን የምፈልገው ነገር ውጣልኝ።
ማሚን አልወጣም ሲጀመር እኔ
ግን መጨረሻ ላይ የተናገሩትን ነገር መስማት ይችላል።
እሺ
ከእሱ ጋር መኖሩ እንዳልፍ ማድረግ አለባችሁ።
አትዋሽኝማ፣ የእውነቱን ንገሪኝ።
እሺ
ይሄ ነው በቃ
እንዴ
ማሚዬ ብቻም እኮ
ማድረግ
ምንድን ነው ማለት
አይደለም ልጅ እንኳን በምን
አለባችሁ ልጄ።
በእናትሽ ምንድን ነው እየተፈጠረ ያለው?
እርሶስ ነገ ላይ ያሉትን ህይወት ያውቃሉ?
እንዴ? ጭራሽ እህቴ አልቅሳለች።
ነገ ምን አይነት ህይወት እንደሚቀጥሉ ያውቃሉ?
በራሴ መኖር ከተውኩ ቆየሁ።
በቃ ቢሆን
ወይኔ
በቃ
ልጆትስ እርሶ ዛሬ ቢሆን በምንኖረው ኑሮ አላውቅም።
እየሰማ ነው እናቴ እያለች ያለችው እናቴ እያለች ያለችው ነገር እየሰማ ነው። ቢኒያም
ስለ ልጆቻችሁ እነ ሄለን አሉ፣ የሄለን ታናናሾች አሉ።
ወይኔ
ምን ላይ ነው የሚሆኑት?
ችግር የለውም
እንዴ
ጥርሷ የነቀለበትን ጉዳይ እኔ
ስማው ነው
ይኸው ስማ ይሄን ነገር ምንድን ነው በጥርሱ የነቀለበት ጉዳይ?
ምን ላድርገው? ምን አድርጊ ነው የምትለኝ? ነቀለ የኖረበትን ተዘፍቆ የኖረበትን ነገር እኔ
ወይኔ እማዬ
ይሄ ሁሉ ምንድን
ምን ማድረግ
አባዬ
ነው?
እችላለሁ? ፈርዶብኝ ገባሁ በቃ።
ምንድን ነው ይሄ?
እኔ የምላቸውን እዚህ ጋር የልጆቻችሁ ነገ ህይወት ምን ላይ ነው ያለው? ምን ተስፋ አላቸው? እርሶ የሆነ ነገር ብትሆኑ ልጆቻችሁ የሆነ ነገር ቢሆኑ ምንድን ነው ልታወሳችሁ ትችላላችሁ?
እየሰማኝ ነው፣ እያየ ነው።
እኔ አሁን
በቃ አሁን ፈቃደኛ ከሆናችሁ ቁጭ ብለን ብናወራ ደስ ይለኛል።
ወይኔ አባዬ
ተረጋጋ፣
ወይኔ
ተረጋጋ። ቁጭ በልና እናውራ።
እንደዚህ ሳስብ አይሆንም አይሆንም አይሆንም
ቁጭ በልና እናውራ።
በራሴ የተነገረ የሰማሁት ነገር አለ።
አይሆንም።
ያ ነገር ይሄ ነገር ላያቆይላቸው እንደሚችል በትክክል እርግጠኛ ነኝ።
ኧረ አባዬ እንዲህ ሊያደርግ አይችልም።
በቃ 100% አምንበታለሁ።
እንዲህ
ይሄ ነገር እንግዲህ መቼም እናታችሁ
ወይኔ
እየዋሸች እንዳልሆነ እርግጠኛ ነህ። ይህን ታምንበታለህ ብሩክ?
ወይኔ እንዲህ
እናቴን ከማመን ምንም አማራጭ የለኝም።
አይሆንም። አባዬ እንዲህ ሊያደርግ አይችልም። ስለማይችል ነው። አያረገውም አያረገውም አያረገውም።
ግን እንዴት ምን አይነት ቴክኒክ ቢጠቀም ነው እንደዚህ የሚያደርገው?
እንዲህ እኛን እኮ እንደዚህ አይደለም ያሳደገን። እንደዚህ አይደለም እኮ ያሳደገን። በፍቅር እንዴ የስራውን ጥንካሬ እያሳየ እኮ ነው ያሳደገን። እንዲህ እኛ አንድነት ተሳሰብ አድርጎ እኮ ነው ያሳደገን። ከማንም ጎረቤት በላይ ከፍ እንድንል ከኛ ብዙ ነገር እንዲማሩ አድርጎ እኮ ነው ያሳደገን።
አዎ እንዴት አድርገን እንደዚህ ያደርጋል ብለን እንጠብቃለን?
እንዲህ ወይኔ ወይኔ አባዬ አረገው አረገው
በጭራሽ የማይታሰብ ነገር ነው የተፈጠረው።
አይዞህ ቢኒያም፣
ምን ማለት ነው?
አረገው አረገው።
አይዞህ።
ግን በቃ አሁን እዚህ ጋር እንድታለቅሱ አልፈልግም።
አያረገውም፣ አያረገውም፣ አያረገውም፣
እና የመጣሁበትን ምክንያት አሁን ያላችሁበት ህይወት በቃ አስፈላጊም አይደለም፣ የማይሆን አይነት ህይወት ውስጥ ነው ያላችሁት።
አያረገውም።
እና እናታችሁም እናንተን አናግሬያችሁ በቃ ማለት አባታችሁ ይሄን ነገር እናንተ እንኳን እንደደረሳችሁበት እንዳያውቅ ነው።
ወይኔ አባዬ አያረገውም፣ አያረገውም፣
በጭራሽ ይሄንን ማመን አልችልም።
አያረገውም፣ አያረገውም፣
እኔ ይሄን ማመን አልችልም። እኔ
አያረገውም። አንተ እኮ ስለ አባታችን ስለማታውቅ እኮ ነው። አያረገውም። አባዬም በታሪክ ሊያረገው አይችልም፣ አይችልም። ወይኔ ጭራሽ እማዬም አያረገውም።
እና ቢኒያም ብሩክ በቃ ታላቃችሁ እንኳን ያለችበት ሁኔታ በእንደዚህ አይነት ከእንደዚህ አይነት ነገር የመጣ ነው። ለዚህ ነው
የሄለን ምክንያት እሱ ምክንያት ሄለን ለዚህ የዳረገችባት ያባዬ ምክንያት ነው።
ሄለን በእንደዚህ አይነት ምክንያት ነው።
ጭራሽ ወይኔ አይሆንም እንዴ!
ሄለን በቃ እያልኩ ያሉት እንደዚህ ነው።
እንዴ
ቢኒያም እናንተም እንደተገበራችሁ ነው እየነገርኳችሁ ያለሁት።
እኛ
አዎ ቢኒያም በቃ አሁን ባላችሁበት መንገድ ከቀጠላችሁ እናንተም ተገብራችኋል።
ወይኔ
ምን እያልክ ነው?
እና
ወይኔ አባዬ ወይኔ
ምን እያልክ ነው?
ብሩኬ እባክህን ተረጋጋ፣ እባክህን ተረጋጋ።
አባዬ ወይኔ ወይኔ ጉድ ሰራን። ወይኔ አባዬ
እና አባታችሁ ገብሯችኋል እያልኩ ያለሁት እንደዚህ ነው።
ፍቅር ሰጠው ብሎ መጠቀሚያ ነው እንዲያደርግ
ማለት
በቃ አባታችሁ ይሄ ሁሉ ነገር ያመጣው እናንተን ለሚፈልገው ወይም ደግሞ ለዛ ለሚያገለግል ጠንቋይ ገብሯችሁ ነው።
እህታችን እንዳትሞት ወይኔ እንዴ ወይኔ ለጠንቋይ ለጠንቋይ ጭራሽ እኛን እህቴ እንዳትሞትብን ወንድሜ እህቴ እንዳትሞትብን።
እየሰማኸኝ ነው አይደል? በቃ ተረጋጋ ቢኒ፣
ወይኔ እኛም ጭራሽ ወይኔ ወይኔ አይደለም
እኛን ፍቅር ሰጠው ብሎ እያሳደገን መጫወቻ ነው ሲያደርገን የነበረው።
ተረጋጋ ቢኒ፣ ተረጋጋ።
አይደለም አባዬ አያደርገውም ልጆቹን በታሪክ ወይኔ ማመን ነው የሚያቅተኝ፣ ማመን ነው የሚያቅተኝ፣ ማመን ነው የሚያቅተኝ።
አይዞህ አይዞህ።
ወንድሜ እህቴ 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 ጭራሽ እንዳትሞት ወንድሜን አይሆንም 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 ወንድሜ አባዬ እኔ አላምንም።
ቆይ ሄለን በሱ ምክንያት ነው የታመመችው? ቆይ እኛስ ምንድን ነው የተገበርነው? ወይኔ ሄለንን መጫወቻ አደረገብን እሱ።
አባዬን ጥራው፣ ደውልለት፣ አባዬን ጥራው፣ ደውልለት፣ ደውልለት፣ አይደለም ደውልለት።
No no፣ አሁን እንዳትደውል። No ብሩክ እንዳትደውል፣ ብሩክ እንዳትደውል። በቃ
እኔ መስማት
ከእሱ አፍ መስማት ፈልጋለሁ።
ተረጋጋ።
እንፈልጋለን።
እሺ ተረጋጋ፣ ተረጋጋ።
እያንዳንዱን ነገር ከእሱ መስማት ፈልጋለሁ።
አይሆንም፣ ደውል ደውል ደውልለት።
እባክህን ስማኝ፣ ተረጋጋ ቢኒያም። በቃ እባክህን ስማኝ፣ እኔን ስማኝ ብሩክ፣ እኔን ስማኝ፣ ስማኝ እኔን።
አባቴ መምጣት አለበት። እውነቱን ከሱ መስማት አለብን።
በቃ ትሰማለህ፣ ግን አሁን አይደለም። በቃ አሁን አይደለም፣ ትደውልለታለህ፣ ችግር የለውም።
መስማት አለብን። መስማት አለብን።
አንድ 5 ደቂቃ ለእኔ ስጡን። ግን
መስማት አለ። ባይሆንም ለአባዬ ደውልለት።
ምን ማለት ነው?
ቢኒያም እኔን ስማኝ እባክህን።
እኔ ማመን አልቻልኩም፣ ማመን አልቻልኩም።
ቢኒያም እኔን ስማኝ። እሺ በቃ እኔን ስማኝ
ለአባዬ ደውልለት፣
ቆይ እንዴት ይሄን ያህል ደደብ ሆነ?
እኮ እኔን ተረጋግተህ አንዴ ስማኝ ቢኒያም፣ እኔን ስማኝ
ለአባዬ ደውልለት፣ ደውልለት። እኔ ከሱ ነው መስማት ፈልገው።
ብሩክ። እናንተ አሁን እኔ በቃ እየጠየቅኳችሁ ያለሁት ነገር በሙሉ ከእናንተ ጋር ስለሚነካካ ነው።
ወይኔ እህቴ
እናንተ ሙሉ ለሙሉ እንደተገበራችሁ እየነገርኳችሁ እኮ ነው። ሲቀጥልም ደግሞ ተው የምልበት ምክንያት
የመሞታችንን ቀን እየነገርከን እንዴት ነው የምንረጋጋው?
እህቴ እህቴ
በቃ ግን ስማኝ ብሩክ፣ እዚህ ጋር የምነግርህ ነገር ምንድን ነው ቢኒያም፣
እህቴ ሆስፒታል ናት፣ ታሳስባለች።
ስለ ጅቡ መንጋ የምነግርህ
እህቴ እኮ ታሳስባለች። ለአባዬ ደውልለት፣ ደውልለት።
ቢኒያም፣ አንዴ ተረጋጋልኝ እባክህን። በቃ ትደውልለታለህ ብሩክ፣ ግን በቃ አንዴ ተረጋጋ ቢኒያም፣ አንዴ ተረጋጋልኝ።
አባዬ አባዬ አባዬ
እኔ እኮ እቃ እናንተ ጋር ሸቀጥ እየተራገፈ አይደለም ምልህ፣
አባዬ አባዬ
የጅብ መንጋውን የምትነዱት እናንተ ስለሆናችሁ እኮ ነው።
ምን
እንደዚህ ስለሰማን እኮ ነው እየጠየኳችሁ ማረጋጋችሁ ምክንያት ይሄ ነው።
እኛ ማለት እኛ እንዴት ነው
ቆይ እንዴት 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 ነው ይሄ የሚሆነው?
ብሩኬ በቃ ስሙኝ እባካችሁ፣ ተረጋጉ የምልበት ምክንያት ይሄ ነው።
የጅብ መንጋ? ወይ ኧረ አላምንም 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 አላምንም።
በቃ እባካችሁን አንዴ ስሙኝ።
እኔ እንዴ የጅብ መንጋ
ብሩክ ብሩክ ስማኝ፣ በቃ ቢኒያም
ስለምን እያወራ እንደሆነ ታውቃለህ?
እኛ እንዴ
ተረጋጋ። አንተ ቢኒ ተረጋጋ፣ በቃ ተረጋጋ። ላስረዳ፣ ተረጋጋ። እሺ እንዴት ላስረዳችሁ ብሩክ?
ኧረ አላምንም አላምንም አላምንም።
በዚህ ሁኔታ እንዴት ነው ማስረዳችሁ?
አባዬ አይሆንም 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 አባዬ አይሆንም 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 አይሆንም።
ሲጀመር አባታችሁ እናንተ እንዳወቃችሁ ቢያውቅም እናንተን የሚያጠፋችኋል። ስማኝ ስማኝ ብሩክ ስማኝ።
እኛን
አሻንጉሊቶች ነበርን ማለት
የጅብ መንጋ
አሁን እናንተ ምን የምታስታውሱት ነገር የለም። ምን ሌሊት ወታችሁ ቤት ምን እንደምታደርጉ ስላለው ነገር ምንም ይመጣባችሁ የምታስታውሱት ነገር ምንም የለም።
አባዬ አባዬ
ቆይ ስለምንድን ነው የጅብ መንጋ የምታወራው?
አባዬ እኛ
እኔ ምንም ጭራሽ ግራ እየገባኝ ነው አባዬ።
ቢኒ አንተ የምታስታውሰው ነገር የለም።
ምንድን ነው የሰራኸው?
እባክህን በቃ ተረጋጋልኝ፣ እባክህን በቃ ተረጋጋና ተረጋግተህ እኔን ለማውራት ሞክር።
አይሆንም አይሆንም።
ቢኒ ተረጋግተህ እኔን ለማውራት ሞክር።
ምን ላውራ ምን ላውራ? እዚህ በላይ እዚህ በላይ እዚህ በላይ
ምንም የምታስታውሰው ነገር የለም። ሌሊት እንደምትወጣ ምን እንደምትል ምንም የምታደርጉ ስለምታደርጉት ነገር የምታስታውሱት ነገር የለም
ምንድን ነው ስለምን መውጣት ነው የምታወራው?
እኛ ምን እንወጣለን? ምን እንወጣለን?
ማለት ሌሊት እንደምትወጡ ምንም ትዝ የሚላችሁ ነገር እስቲ ስለሱ ለማሰብ ሞክር ብሩክ፣ በእናትህ ይጠቅመኛል እኔን።
ወይኔ አባዬ ምን እንወጣለን? ማለት እኔ ምን
ትንሽ ትንሽ ለራሳችን ለማረጋጋት።
አሁን እናታችሁ እኮ ሙሉ ለሙሉ ነግራኛለች። በቃ እናንተን እንደሚጠቀምባችሁ ሌሊት እንደምትወጡ ከስራ ገብታችሁ ግን በደመ ነፍስ ነው የምትንቀሳቀሱት
ወይኔ አባዬ አይሆንም
ቆይ እማዬ ለምንድን ነው ይሄን ሁሉ
እናንተ።
አይሆንም
ያልነገረችን?
በቃ እናንተ እንደምትጎዱ አትፈልግም።
አይሆንም።
አሁን ሄለን ለራሱ ይሄን በማወቋ ምክንያት እግዚአብሔር ይመስገንና እሷ just ራሷን በመሳቷ ሆስፒታል ነው አሁን ያለችው።
እዚህ በላይ
ይሁን ሆስፒታል መኖሯ ጠቀማት፣ ግን
ወይኔ እህታችን ወይኔ እህታችን
እማዬም ሆስፒታል
ከአባቷ ጋር ሌላ ነገር ውስጥ ትገባ ነበር።
ከአባቷ ጋር ሌላ ነገር ውስጥ ገብታ እሷንም ያጠፋታል። ያ እንዲሆን ስላልተፈለገ ነው። በቃ አሁን ደግሞ እናንተ መጥቼ እንዳናግራችሁ የተፈለገበት ምክንያት ይሄን በቃ ቀድማችሁ አውቃችሁ አባታችሁን የሆነ ነገር እንዳትሉት፣ ከአባታችሁ ጋር ሌላ ግጭት ውስጥ እንዳትገቡ ነው። እየሰማኝ ነው ቢኒያም?
አረገው እየሰማሁ ነው፣ ግን አባዬ አረገውም።
እሺ ምንም ትዝ አይላችሁም? ሌሊት ምናምን እንደምትወጡ ምንም ትዝ አይላችሁም?
በጣም ነው የሚወደው። እንዴት ነው እንደዚህ የሚያደርገው?
ቆይ ሌሊት ላይ የምታደርጉት ነገር ምንም ትዝ የሚላችሁ ነገር የለም? አሁን እናታችሁ ነግረኛለች፣ በትክክል ልብሳችሁን ጫማችሁን ለብሳችሁ ምን ብላችሁ እንደምትወጡ ግን ስለሱ ምንም ትዝ አይላችሁ?
ማለት
ቅድም እኮ ደጋግሜ የምጠይቅህ ቢኒ፣ ለዚህ እኮ ነው። እቃ የምታራግፉት እናንተ ናችሁ። እናንተም አላችሁበት እዚህ ነገር ውስጥ። ብሩኬ እየሰማኝ ነው። እናንተም እዚህ እቃ ማራገፍ ውስጥ አላችሁበት።
እየሰማሁ ነው፣ እየሰማሁ ነው፣ ግን ምንም እየገባኝ አይደለም። እንዴት ነው ሁሉ ሲፈጠር?
የት ደን ነው ጭራሽ ነበር የጅብ መንጋ አባዬ አረገው አረገው። ወይኔ ወይኔ፣
ቆይ አባዬ እንዴት ነው ልጆቹ ላይ እኛ ልጆቹ ላይ የፍቅር ጊዜ እየሰጠን እንዴት ነው እንደሚያደርግብን?
ራሴን ራሴን
በቃ ብሩኬ ቢኒ አትጨነቁ። ቢኒ አትጨነቁ።
ሻውን እህቴ እንዴት ናት?
በቃ አሁን ስለ እህታችሁ ጤንነት፣ ስለ እናታችሁ፣ ስለ ራሳችሁ ነገር የሚያስጨንቃችሁ ከሆነ እባካችሁ ተረጋጉና በጣም በቃ በጣም በተረጋጋ መንገድ አብረን ሆነ ለአባታችሁ መደወል ካለባችሁ ደውላችሁለት ተረጋግተን እናውራው።
እህቴ እንዴት ናት?
እሱ ሲመጣ እንግዲህ just ከዚህ በፊት ከኔ ጋር አውርቶ ተጣልቶ ነው የሄደው። እንደዚህ አይነት ነገር just እሱ ላጣራበት ልጠይቀው እንደምፈልግ ስላወቀ ማለት ተረዳኝ። አሁን ቢመጣ እርግጠኛ ነኝ እኔን ሲያይ እርግጠኛ ነኝ እኔን ሲያይ ትክክለኛ ነገር ማለት ትክክል አይነት ነገር አይፈጠርም። ይህ የማይሆንበት ምክንያት ደግሞ ሰዎች እናንተ የምታውቁት ነው። ከዚህ በፊት እኔና አባታቸው እንዳለማው መጥቶ እኔ ጋር ምን ብሎኝ ምን አይነት ነገር አድርጎ በቃ ምን አይነት ዛቻ ዝቶብኝ እንደሄደ
መጦ ይንገረን፣ ይደወል ደውልለት።
ግን ተረጋግታችሁ የምታወሩት ከሆነ ነው ቢኒ፣ ተረጋግተው የምታወራው ከሆነ ነው።
መጦ ይንገረን።
ብሩክ
እኔ እየተረጋጋሁ ነው። መጦ ይንገረን፣ መጦ ይንገረን፣
ደውልለት፣ ደውልለት።
መጦ ይንገረን፣ መጦ ይንገረን።
ቤተሰቦች እንግዲህ እነዚህ ልጆች ላይ ምን እየተፈጠረ እንዳለ እንግዲህ እንደምናየው አባታቸውም በቃ እንደ ዕቃ እየተጫወተባቸው እንደሆነ እያየን ነው እንግዲህ ያለ ነው። እነዚህ ወጣት ህፃን እንበላቸው ወጣት just ወጣት እንኳን ለመባል አይነት የደረሱ አይነት ልጆች አይደሉም።
አረጎ
So ሌሊት እየወሰደ ምንድን ነው የሚያደርጋቸው? ምንድን ነው የሚጫወትባቸው? እናታቸው እንግዲህ ሙሉ ለሙሉ ነግራኛለች። ከካሜራም ጀርባ እንግዲህ ብዙ ነገሮችን አውርተናል።
ደውልለት።
ሌሊት ያወጣቸዋል። በትክክል ደግሞ እንግዲህ እናታቸው ለነገረችኝ ከሆነ በትክክል ልብሳቸውን ለብሰው ምን ብለው እንደሚወጡ ነው። ግን አሁን ላይ የምናየው ነገር ምንም እንደማያውቁ ምንም ስለዛ ነገር ስላሉበት ነገር እውነት ነው። በዚህ አይነት ሁኔታ እንግዲህ እነሱም ስተን ከሄድን አባታቸው ሲመጣ ምን ማድረግ እንደሚችል አናውቅም። ግን እስቲ ለአባቱ ይደወልና እንጠብቀው። ከመጣ በኋላ እንግዲህ የሚፈጠረውን አብረን የምናይ ይሆናል። ያው አብራችሁን ቆዩ ሰዎች። አሁን እነ ቢንያምም ብሩክም ትንሽ እንግዲህ ተረጋግተውልኛል። አባታቸውም እንግዲህ ደርሻለሁ ሲል ነው እንግዲህ ቪዲዮን ያስጀመርኩት። ስላለው ነገር እንግዲህ አብረን የምናይ ይሆናል። Just ምን እንደሚፈጠር አናውቅም፣ ምን ሊሆን እንደሚችል። አባታቸው ያለው personality እንግዲህ ምንም ማለት አስደሳችም ለእነዚህ ልጆችም ተገቢ ይሆናል። እነዚህ ልጆች ባያውቁት ባይሰሙት ይህን ነገር ባናሳውቃቸው ደስ ይለኝ ነበር። ግን እነሱ ሳያውቁት solve ሊደረግ የሚችል ነገር ምንም ነገር የለም። በየትኛውም አይነት መንገድ እነሱ ሳያውቁት ማስተካከል የምንችለው ነገር ስላሌለ ነው ቤተሰቦች። ለዚህም ነው አሁን እንደዚህ እነሱን እያወራናቸው ያለ ነው። ከእናቱ ጋር በቃ አካባቢው ላይ ካለው ሰዎች ጋር interview ማድረግ የምፈልገው በቃ እነሱ ሳያውቁት ማድረግ የምችለው ነገር ስላሌለ ነው።
አገሬ ጉድ በል።
አባዬ አባዬ፣ አባዬ፣
ጭራሽ ቤቴ ድረስ ጭራሽ ቤቴ ድረስ እዛ ያዋረድከኝ አልበቃ ብሎ ምን አባት
ስራ ነው ያዋረድከኝ።
ተው ተው፣ ጭራሽ ጭራሽ አባዬ አባዬ
አባዬ በቃ
ጭራሽ በሚዲያ ያዋጣኝ፣ ጭራሽ በሚዲያ ያጋለጠኝ ሰው እዚህ ቤቴ ድረስ
የራስ ሌብነት ነው ያዋጣው።
የምን ጠንቋይ ነው? አባዬ ጥይት ጥይት ጥይት
አባዬ ቢኒያም ተው፣ ቢኒያም ተው።
አባ እውነት ነው።
አስገድለው አስገድለው፣ እኔ ካልገደልከኝ እሱን አስገድለው። አባዬ እኔ ካልገደልከኝ እሱን አስገድለው። በታሪክ አታታረገው ድሮም ገድለኸኛል፣
ቢኒያም እንዳያባርክብህ። ቢኒያም ተረጋጋ። ቢኒያም ተረጋጋ። ቢኒያም ምንም የሚያደርገው ነገር የለም። ቢኒያም ተረጋጋ። አንተ ቢኒያም ተረጋጋ።
እውነቱን ነበር አባዬ፣ እውነቱን ነው እየተናገረ ያለው።
እኔ ነው የምትገለኝ። መጀመሪያ ግደለኝ። እኔ ግደለኝ።
ጭራሽ የሚዲያው አልበቃ ብሎ
እኔ ግደለኝ መጀመሪያ።
ስራ ነው፣ እኔ አይደለሁም። ስማኝ፣ ስራ ነው እንደዚህ የሚያደርግህ።
እኔ ካንተ ወይኔ ካንተ ነው እኔ የተፈጠረ እኛ ላይ የተፈጠረ ካንተ። ዝም በል አባዬ፣ እኔ ካንተ አልጠብቅም።
ዝም በል።
እኔ ገደለው እሱ የምትገድለው
ስራ ነው እንደዚህ የሚያደርገው። እኔ አይደለሁም። የራስህ ስራ ነው እንደዚህ የሚያደርገው።
አሁን እኛ ጋር የምታወራ እሱ ምን አደረገ? ምን አደረገ?
እኔን አታስፈራራኝም።
ምን አደረገ?
ከዚህ በፊት አስፈራራኝ፣ በቃ እኔን አታስፈራራኝም። ግን የራስህ ስራ ነው እንደዚህ የሚያደርገው።
እሱ ተወው። እኛ ቤቴ ላይ እኛ ልጆች ወይኔ አልረጋጋም። እኛ እንደዚህ ያሳደገ
ቁጭ በል።
እንዳሰጠው እንዳሰጠው።
አምጣው፣ አምጣው፣ ብሩክ እሱ ነገር አምጣው፣ አምጣው፣ ብሩክ እሱ ነገር አምጣው፣ ብሩክ እሱ ነገር አምጣው፣ አምጣው፣ ልቀቅ፣ እሱን ነገር አምጣው።
እሱ እኛ ላይ እንደተጫወተብን ይጫወትበታል።
እሱን ነገር ልቀቅ፣ ልቀቅ ብሩክ እሱን።
ስለምን ቤቴ ድረስ ሊመጣ ቻለ?
አይደለም ስለምን እኛ ነው አሁን እኛ ነው የምጠይቀን። ወይኔ አባዬ እኛ እንደዚህ ያሳደገን እንደዚህ ለእኔ መልስልኝ፣ ለእኔ መልስልኝ፣ ለእኔ መልስልኝ።
አባዬ አንተ አባት አይደለም ከዚህ በኋላ።
እሱ ተወው፣ ለእኔ መልስልኝ።
ስለመጣበት ዓላማ ንገረኝ፣ ንገሩኝ፣ ንገረኝ።
አንተ ንገረን እንጂ አንተ ንገረን፣ አንተ ንገረን። አልቀመጥም፣ አልቀመጥም።
አንተ ቁጭ በል እያለሁ።
በቃ አንተ ሰው ና ቁጭ በል ቢኒያም፣
ቁጭ በል ብያለሁ።
ወይኔ አልቀመጥም።
ና ቁጭ በል ቢኒያም፣ ና ቁጭ በል አንተ ቢኒያም ና ቁጭ በል በቃ ቢኒያም ቁጭ በል።
እኔ አባዬ
ተረጋግተህ የምታወራው
አብሬ አልቀመጥም፣ አብሬ አልቀመጥም።
አቶ እንዳለማው የምታወራ እንኳን አውራ።
እንዴት
ተረጋግተህ የምታወራ እንኳን አውራ።
አትናገረው፣
ወይኔ አባዬ ታደርጋለህ። እኛ ልጆች አይደለን?
አትናገረው። በቃ እሱ ምን አደረገ?
ከዚህ በኋላ ምንም
ቢኒያም ና ቁጭ በል አንተ።
ቁጭ በል ብያለሁ።
ቢኒያም ቁጭ በል።
በቃ ወንድሜ ወይኔ አባዬ፣ ወይኔ ምነው ምነው አባዬ እኛን አንተ ያለ ነገር ይሄ ነው።
ቢኒያም ቁጭ በል።
ወይኔ አባዬ እንደዚህ ያሳደግከን እንደዚህ ምንድን ነው ጠቋይ ምንድን ነው እኛን ያደረግክልን?
ተረጋጋ።
የምን የጅብ መንጋ ነው? የምን የጅብ የት ነው? የምን ጠቋይ ቤት ነው? የምን ጠቋይ ቤት ነው አባዬ?
ጭራሽ እዛ ሚዲያ ውስጥ ያዋረደኝ አልበቃ
ወይኔ እኛ እንደዚህ ለእኛ መልስልን፣ ለእኛ መልስልን፣ ለእኛ መልስልን፣ ለእኛ መልስልን።
ይሄ የራስህ ስራ ነው።
እንደዚህ ያሳደግከን ወይኔ የምን የጅብ መንጋ ነው? የምን ጥንቁልና ነው?
ስናይ እኮ አንተ
ወይኔ እህቴ ምን ሆና ነው? ጭራሽ እህቴ እኮ ልትሞት ነው። እኛንም ጭራሽ እኛን ልትገለን እኛን ልትገለን እንደዚህ ያሳደግከን። ወይኔ እንደዛ ሁላ ፍቅር የሰጠን ያሳደግከን ይሄ ነው ይሄ ነው ጭራሽ።
ሁሉንም ነገር
ወይኔ ወይኔ አባዬ
ወራዳ ሚዲያ ላይ ያዋረደኝ አልበቃ ብሎ ጭራሽ ቤቴ ላይ መጥቶ በልጆቼ ፊት እንደዚህ አይነት ነገር።
ስነ ስርዓት አቶ
እሱ እውነቱ ስለነገረን ነው።
ስለማታውቀው ሰው ምንም አይነት ነገር አትናገር።
እሱ እውነቱ ስለነገረን ነው። ይሁን
የራስ ነገር ነው ያዋረደ እንጂ ነው ያለም ያዋረድኩ።
እኛ ልትገለን ልትገለን ጭራሽ ወይኔ
ዛሬ
ማለት ልትገለኝ እንደዛ ነው እኔ የምታስፈራራኝ? እኔን እገላለሁ እያልከኝ ነው ያለው?
እኛን ገደልከን።
ቤቴ ድረስ መጥተህ
እሱ ልትገለው እኛን ገደልከን።
No፣ በዚህ ስታስፈራራኝ ስለነበር ነው።
እኛ መልስ
በመሳሪያ ስታስፈራራኝ ስለነበር ነው። አሁንም አድርገዋለሁ ነው የምትለው?
ወይኔ እኛ መልስልን፣ መጀመሪያ የእኛን መልስልን። ወይኔ
ለምን አትነግራቸውም?
እህቴ እኮ እየሞተች ነው። ሞት አፋፍ እኮ ነው ያለችው። እህቴ እኮ ሞት አፋፍ እኮ ነው ያለችው።
ተረጋጋ ቢኒያም፣ እባክህን ተረጋጋ።
እህቴ እኮ ሞት አፋፍ ነው ያለችው። ይመልስልኝ፣ ቆይ ይመልስልኝ። የምን ጥንቆላና ነው? የምን ጥንቁልና ነው?
ንገራቸው።
የምን የጅብ መንጋ ነው? እኛ የተያዝን የምን የጅብ መንጋ ነው? የምን የጅብ መንጋ የምን ጥንቁልና ነው?
ንገራቸው፣ እንደገበርካቸው ንገራቸው። ቢኒያም ተረጋጋ። ቢኒያም ይመልስልህ፣ እባክህን ተረጋጋ።
ይመልስልኝ፣ ይመልስልኝ።
እንደዚህ አትሁን፣ እንደዚህ ሁኑ።
ከእሱ አፍ ነው መስማት የምፈልገው። ከእሱ አፍ ነው መስማት የምፈልገው።
ከዚህ በኋላ ዝም በል እንድትለኝ አልፈልግም። በቃ ይበቃል።
ሁሉም እንዴት መልስልን።
ይሄ ነው
አሁን እኛ መልስልን። እውነቱ ስለነገረን ነው። እውነቱ ስለነገረን ነው። ወይኔ ወይኔ አባዬ ማሰማው ወይኔ እኔ አልጠብቅም አባዬ፣ እኔ ከአንተ አልጠብቅም።
ማስፈራራቱን አቁም።
ለምን አትነግራቸውም? እንደገበርካቸው ለምን አትነግራቸው?
ቆይ ተው ተው፣ ለእኛ ይመልስልን፣ ለእኛ ይመልስልን፣ ለእኛ መልስልን መጀመሪያ።
ለምን አትነግራቸው? እነሱን ልክ እንደ ጅብ እንደምትጫወትባቸው ለምን አትነግራቸውም?
አባዬ ንገረኝ።
መልስልን። ወይኔ
እውነቱን ጥንቆላው ጋር አባዬ ወንድሞች ስለሚያወሩ ነገር ሁሉ
ለምን አትነግራቸው?
ከእናንተ ጋር ንግግር የለኝም።
መልስልን፣ መልስልን።
ከእናንተ ጋር
አይደለም ለእኛ ነው መልስልን።
ከእናንተ ጋር
አሁን እኛ ጋር ነው ጠብ። እኛ መልስልን። ወይኔ የምን የጅብ መንጋ ነው? የምን ጥንቁልና ነው? እኔ የት ነው እሺ ሌሊት ሂጄ ተጉዤ የምገኘው የት ነው? ቤተ ክርስቲያን በራፍ ተኝቼ አይደል የተገኘው? የምንድን ነው? የምን የጅብ መንጋ ነው እኛ አሰልፈን የምናመጣው?
የምን ጥንቁልና ነው? መልስልኝ፣
ምን እያወራህ ነው?
ልብሳችን የሚቆሽሸው እንደዛ ጭቃ በጭቃ የሚሆኑ ጫማችን የሚቆሽሸው
መልስልኝ፣ መልስልኝ፣ መልስልኝ። ጭራሽ ልትናገረን ነው? ጭራሽ ገና የለ ልትናገረን ነው?
ከዚህ በኋላ ይበቃል።
ወይኔ አባዬ እኔ አልጠብቅም፣
የሚዲያው
እኔ አልጠብቅም። መልስልን አሁን። የምን ጥንቁልና ነው? የምን ጥበቃ ነው? እኛ ይዘን የምን ጥበቃ? መልስልን፣ መልስልን፣ መልስልን።
እንደዚህ ታደርጋለህ?
ወይኔ አባዬ አንተ ነህ እኛ
ገበናዬን ያወጣው አንተ ነህ። በል አምጣው፣ አምጣው መሳሪያ።
ይሄን አልሰጥህም።
አምጣው።
መሳሪያውን አልሰጥህም።
አንተን ደግሞ በዚህ ምድር ላይ
አባዬ አሁንስ ይበቃል።
ተነስታልኝ፣ ተነስታልኝ።
መሳሪያውን አልሰጥህም። እኔም አልወጣም፣ አልወጣም።
ተነስታልኝ። አንተን ለአንድ ቀን እንኳን እዚች ምድር ላይ እንዳትታይ አደርግሃለሁ።
እኔ
አባዬ ስለሚያወራው ነገር እንድነግርህ እፈልጋለሁ።
ቢኒያም።
እሱ ትክክል እየሰራ ነው። አይሆንም። እሱ ትክክል እየሰራ ነው።
ብሩክ ኑ ከእኔ ጋር ና፣ ና ከእኔ ጋር።
አንድ ነገር ልንገርህ፣ እች ቤት ለቀህ ውጣ፣ ውጣልኝ።
እወጣልሃለሁ። ይሄን መሳሪያም ግን አልሰጥህም፣ አልሰጥህም። ምንም የምሰጥህ መሳሪያም የለም።
የምገልበት መሳሪያ
ልጆቹንም እዚህ ትቼ አልወጣም።
ጭራሽ ለመግደል
ልጆቹንም እዚህ ትቼ አልወጣም።
ውጣ።
ከአንተ ጋር እኛ አንቆይም፣ አንቆይበት ነገር የለም። አንቆይም።
ከዚህ በኋላ
በቃ ከእኔ ጋር ትሄዳለህ። ካሜራውን
ከዚህ በኋላ ሞት
ና ወንድሜ፣ አንቆይም እሱ ጋር።